ግድ የለም ባለው። ኧረ በአላህ ምንድን ነው የሚሉት? እንደው እንዲህ አለ ህግ አይከበርም እንዴ በሰው ኮምፒውተር?
እንጀምር። ይሰማል?
ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላህ። አይሰማም?
አይሰማም?
ይሰማል፣ ይሰማል። ጥሩ ነው። እንቀጥል።
طيب. بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على خير خلقه محمد وآله وصحبه وسلم أجمعين. أما بعد، ዛሬ ከእናንተ ጋራ እንደ መግቢያ ልጠቀመው የፈለኩት አንድ በጣም አንገብጋቢ ነው ብዬ በተለይ ለእናንተም ለእኔም ያስፈልገናል ያልኩት አንድ ትምህርት አለ። እሱ ምንድን ነው? አዳቡ ጣሊብ ልዕልም ፊ ነፍሲህ፣ ትምህርት የሚፈልግ ሰው ለራሱ ሊይዘው የሚገባ ሊያምንበት የሚገባ አንድ መሰረታዊ ትምህርት አለ። እሱን ዛሬ ከእናንተ ጋራ የተወሰነ ደቂቃ አይቼ ማለፍ ፈለኩኝ። እያደረግን ያለነው የእስላማዊ ትምህርትን ለራሳችን አውቀን ለሌሎቹ ለማሳወቅ የምናደርገው ትልቅ ጥረት ነው። በዚህ ጥረት ውስጥ በውስጣችን ልናምንበት የሚገባ ትልቅ ነገር አለ። ዒልም ዒባዳ መሆኑን፣ በዒልም የምናሳልፈው ሰዓት ልክ በሶላት፣ በጾም፣ በዚክር፣ በቁርአን እንደምናሳልፈው፣ በዕቲካፍ፣ በዑምራ፣ በሐጅ እንደምናሳልፈው ሰዓት መታየት ያለበት መሆኑን፣ ዒልም በኢስላም ትልቅ ቦታ የተሰጠው ምናልባትም ይህንን ፈርዶል ኪፋያ ነውና የተወሰኑ ሰዎች ያን ቦታ የሚሸፍኑ ሰዎች እስከሌሉ ድረስ በወንጀልነትም የሚያስጠይቅ መሆኑን በይፋ ያስፈልጋል። አላህ ስብሓነሁ ወተዓላ በሱረቱ ተውባ 122ኛው አንቀጽ ላይ ለተቡክ ዘመቻ ሁላቸውም ተንቀሳቅሰው ሊዘምቱ የተነሱትን ዑለማዎችና ሶሐባዎች ወቀሳቸው። ወማ ካነ ልሙእሚኑነ ሊየንፊሩ ካፋ፣ ሙስሊሞች በጠቅላላ መነሳት አልነበረባቸውም አለ። አየህ፣ ረሱል ዓለይሂ ሰላቱ ወሰላም ጥሪ ላደረጉበት ጂሃድ ሁላቸውም ወደዚያ ሲንቀሳቀሱና እንዲያውም ስንቅና ትጥቅ ያጡት እያለቀሱ ሲመለሱ ቁርአን ምን አለ? ፈለውላ ነፈረ ሚን ኩል ፊርቀትን ሚንሁም ጣኢፋ፣ ለምን ከነሱ መካከል የተወሰነ ቡድን አልተነሳሳም? ሊየተፈቀሁ ፊዲን፣ በዲናቸው አዋቂ ለመሆን፣ ወሊዩንዚሩ ቀውመሁም ኢዛ ረጀዑ ኢለይሂም ለዓለሁም የሕዘሩን፣ ህዝቦቻቸውን ወደ እነሱ ሲመለሱ ያስተምሩ ዘንድ ለጅሃድ የተወሰነው አካል ሲነሳ ለትምህርትስ ለምን ሌላው አልተነሳሳም በሚል አላህ ስብሓነሁ ወተዓላ የትምህርትን ትልቅነት ገለጸ። ስለዚህ ያለንበት መድረክና እየለፋበት ያለው እናውቃለን ብለን እናስተምራለን ብለን የምናስባቸው ነገሮችና እየጣርንባቸው ያሉት እያሳለፍናቸው ያሉት ሰዓቶች ከጅሃድ ጋር አብሮ የተነሳ ትልቅ መድረክ መሆኑን ለማስታወስ ሞክሬ ነው። እንዲሁም አንዳንድ ዓሊሞች ዒልም ሶላቱ ስሪ ወዒባደቱል ቀልቢ ይሉታል። ወቁርበቱል ባጢን። ዒልም ማለት የሚስጥር ሶላት ነው፣ የውስጣዊ ሶላት ነው፣ የልብ ዒባዳ ነው፣ የውስጥ ቁርባ ነው ወደ አላህ። ዒልም ማለት ወደ አላህ መቃረቢያ ውስጣዊ ስራ ማለት ዒልም ትምህርት መፈለግ ነው ብለዋል ይባላል አንድ ዓሊም። እንዲያውም ሌሎቹ ደግሞ አፍዶሉል ዒባዳት ነው አሉ፣ አጀሉል ዒባዳት ነው አሉ። አጀሉል ዒባዳት ወአፍዶሉል ዒባዳት ዒልም ነው አሉ። ኢማሙ አሕመድ አልዕልሙ ላ ያዕዲሉሁ ሸይኡን ሊመን ሰሐት ንየቱሁ፣ ንያው ላማረለት ሰው በትክክል አስቦ ነይቶ ዲኑን ለማወቅ ኢስላምን ለማወቅና ከዚያም ለማሳወቅ ብሎ ተነሳስቶ ያለ ላ ያዕዲሉሁ ሸይ፣ ምንም አይወዳደረውም፣ ምንም አይስተካከለውም አሉ። ሱብሓነላህ። ረሱል ዓለይሂ ሰላቱ ወሰላም ኢማሙ አልቡኻሪና ሙስሊም በዘገቡት ሙዓዊያ ረዲየላሁ ዐንሁ ከነቢ ሰለላሁ ዐለይሂ ወሰለም ሰምቼዋለሁ ያሉትን ሐዲስ መን ዩሪድ ላሁ ቢሂ ኸይረን ዩፈቂህሁ ፊዲን፣ መን ዩሪድ ላሁ ቢሂ ኸይረን ዩፈቂህሁ ፊዲን፣ አላህ ኸይር የሻለት ሰው ዲኑን እንዲያውቅ ያደርገዋል። ስለዚህ ዲኑን በማወቅ ላይ ዲኑን ማወቅ እየጣርን ያለን ሰዎች እንኳን ደስ አለን። በዲን ትምህርት ላይ እየጣርን እየለፋን ያለን ወንድም እህቶች እንኳን ደስ አለን ለማለት ነው። ወደ ጥያቄው እንግባ።
የየየ ቁልፌን ጥዬ ነው ለካ ፎዚያ።
ጀዛኩሙላህ ኸይረን ሸኻችን ሼህ መሐመድ ዘይን ዘህረዲን ስለ አዳብ ጣሊብ ጠቅለል አድርገው ነግሮናል። ኢንሻአላህ ሱብሓነሁ ወተዓላ የምንጠቀምበት አላህ። እህቶች ባረከላሁ ፊኩም mic እየዘጋችሁ አንዳንድ ድምጾች እየገቡ ስለሆነ mic ኡን off ታደርጉልኝ። ጀዛኩሙላህ ኸይር። طيب እንግዲህ ቢስሚላህ ሰላቱ ሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ይህ በየ15 ቀኑ ከኢማን ፈርስት ጀማዎች ጋራ እህቶች ጋራ በአስተባባሪነት በሻሃችን ሼህ መሐመድ ዘይን ዘህሪ ሐፊዘሁሙላህ ወረዓ እየተዘጋጀ የሚቀርብ የፈተዋ ከእናንተ የመጡ ጥያቄዎችን ወደ እናንተ መልሰን የምናቀርብበት ነው። ኢንሻአላህ አላህ ሱብሓነሁ ወተዓላ በሰጠን አቅም መሰረት የተወሰኑ ጥያቄዎችን እናይና ቀጣይ ደግሞ ወዳላችሁ እዚህ ጋር live ላይ ወዳላችሁ እህቶች ጥያቄዎች ይደርሳሉ ማለት ነው። ኢንሻአላህ ይህ ፕሮግራም record ተደርጎ የሚደርሰንን በደረሰን ሚዲያዎች ላይ እንድናስተላልፍ ከወዲሁ መልእክታችን ያስተላልፍ። ኢንሻአላህ ወደ ቀጥታ ወደ መጀመሪያ ጥያቄ እንገባለን። ለማስታወቂያ ያክል በተለያዩ ሚዲያዎች ላይ በፌስቡክ፣ በዩቲዩብ እንደዚህ ደግሞ በቴሌግራም ላይ ለመፈለግ ለፈለጋችሁ ወንድም እህቶች ኢንሻአላህ ይህ ሙሉ አድራሻችን ነው። በዚህ መድረስ ይቻላል። ወጀዛኩሙላሁ ኸይረን። የመጀመሪያው ጥያቄ ከኢትዮጵያ ነው። ሳቢሃ ነኪር ባለፈው ይህ ጥያቄ ተነስቶ ነበር። ልደትን ስለማክበር ነበር። ትንሽ የዛን ጊዜ የዛሬ 15 ቀን connection ኑ ጥሩ ስላልነበረ በትክክል ስላልተባለ ያው አንድ ጥያቄ ነው ከዚሁ ምሳት በማለት ነው። የራስን ልደት ማክበር ይቻላልን? የራስ ልደት ካልተቻለ ሁክሙ ምንድን ነው? የራስን ልደት ማክበር ካልተቻለ የልደት ጥሪስ መሄድ እንዴት ይታያል ነው የምትለው። ከዚሁ ጋር ተያይዞ ያው ጠይቀን ነበር። ምንድነው ይሄ የተጋባንበት ቀን ነው፣ የተመረኩበት ቀን ነው፣ anniversary date እየተባለ የሚከበራልና እነዚህንም ጠቅላላ አድርገው እንዲያዩት ጠይቃለሁ። ጀዛኩሙላሁ ኸይር ሼኽ።
بارك الله فيكم جزاكم الله خيرا። ልደትን ማክበር በኢስላም የትላልቅ ሰዎችን ልደት ማክበር ክልክል ነው ብለን፣ ቢድዓ ነው ብለን ማስተማር ከጀመርነ ዋላ አደር ብለናል። የረሱሉን ሰለላሁ ዐለይሂ ወሰለም ልደት ማክበር ቢድዓ ነው። የዒሳን የነቢዩላህ ዒሳን የልደት በዓል ማክበር ቢድዓ ነው። የመሻይኾቹን የፋጢማንም የሑሴይንንም የዓልይንም የሌሎችንም ልደት ማክበር ክልክል ነው። ምክንያቱም በዓላት ዒድ ጋራ ከኢስላም ጋራ የተያያዙ ናቸው። እሱ ደግሞ አሁን አይሆንም። ኢስላም የነቢዩን ሰለላሁ ዐለይሂ ወሰለም ከልክሎ መቼም የየግላችንን ይፈቅዳል ብሎ ማሰብ ይከብዳል። አንዳንዶቹ በዚህ በልደት በዓል ማክበር ላይ የሚያመጡት ምክንያት ምንድን ነው የሚሉት፣ እኛ እኮ ዒባዳ ፈልገንበት አይደለም፣ ዓዳ ነው፣ ባህል ነው ነው የሚሉት። እንግዲህ ባህልስ ቢሆን ገንዘብን ለማባከን፣ ሰዓትን ለማባከን፣ የሰዎችን ጊዜ ለመግደል እስላም ባልፈቀደው መንገድ ባላዘዘው መንገድ ጊዜን ማሳለፍስ ማን ነው የፈቀደው? ስለዚህ የልደት በዓል ተብሎ በኢስላም የሚከበር ምንም የለም። የራስን ማክበር ካልተቻለ፣ የራስ ማክበር የለብንም ካለ ወደ ሌሎች ሰዎች የልደት በዓል ሂድ ክብረትስ ለምን እንሄዳለን? የዓመት የጋብቻ 10 ዓመት፣ የጋብቻ 100 ዓመት፣ የጋብቻ 50 ዓመት፣ 20 ዓመት፣ 2 ዓመት፣ 1 ዓመት የየዓመትን ልደት እየቆጠሩ ማክበር በፍጹም የተከለከለ ነው። በፍጹም ከእስላም ጋር ግንኙነት የለውም። ሙስሊም በእንዲህ ያለ በተልካሻ ነገር ጊዜውን እና ገንዘቡን አያባክንም እና أرجوكم ألا تنشغلوا بمثل هذه الأمور. جزاكم الله خير።
ጀዛኩሙላሁ ኸይር ሸሃችን። ሌላው ቀጣይ ኡሙ ያሲን ከሳውዲ አረቢያ ነው። የወር አበባ ላይ ያለች ግንኙነት ስለማድረግ ይላል። ሰላም አለይኩም ወረህመቱላሂ ወበረካቱ። ኡስታዝ እንዴት ነው? አላህ እድሜውን ያርዝምልን ያቆይልን። ያ ሼህ አንድ ጥያቄ ነበረኝ። አንድ ሴት የወር አበባ ላይ ያለች ተሳስታ ከባሏ ጋር ግንኙነት ብታደርግ ምን ማድረግ ነው ያለባት? ኡስታዝ ከቻሉ በውስጥ መስመር መልሱልኝ። ወጀዛኩሙላህ ኸይር ትላለች።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። በውስጥ መስመር እንግዲህ መመለስ አልተቻለም። ይህንን እንደ ውስጥ ትቁጠረውና ያው እሷ ትሰማለች ብዬ አስባለሁ። እሷም ሆነች እህቶቿ፣ እሱም ሆነ ወንድሞቹ፣ ጓደኞቹ በእንዲህ ያለ አጋጣሚ ላይ መውደቅ በኢስላም የተከለከለ ነው። የስአል المحيض قل هو أذى فاعتزلوا النساء في المحيض ብሎ አላህ ስለ ወር አበባ ይጠይቁሃል ብሎ የወር አበባን ጉዳይ ይጎዳውና የሚጠቅመውን ልንገር ብሎ በወር አበባዋ ጊዜ የወር አበባዋ ቦታ ላይ አትቅረቡ ብሎ አላህ ከልክሎ ለወንዶቹ ትእዛዝ አላህ ሰጥቷል። ሴቶችም ይህን ማመቻቸትና እንትን ማለት የለባቸውም፣ እሺ ማለት የለባቸውም፣ መስማማት የለባቸውም። እንደ አጋጣሚ ሆኖ የሚለው ነገር ወይም በስህተት ተፈጠረ የሚለው ነገር ወይ እሷ ናት የተሳሳተችው ወይ እሷ ያስገባታል። በየትኛውም አጋጣሚ በስህተት ከተፈጠረ ተውበት ማድረግ ግድ ይላል። እርግጥ ከፋራ አለበት፣ ገንዘብ መክፈል አለበት፣ ድርሃም ኒስፈ ዲርሃም የሚል እርግጠኛ ማስረጃ የሌለው ሪዋያ አለ። ቢሆንም ግን የማይቀረው ነገር ቢኖር ምንድነው መደረግ ያለበት ፍጹም አማራጭ የሌለው ነገር ኢስቲግፋር ማድረግ ግን ተገቢ ነው። قل هو أذى فاعتزلوا النساء في المحيض ብሎ አላህ በግልጽ አስቀምጧል። ጀዛኩሙላህ ኸይር።
ጀዛኩሙላህ ኸይር ሸሃችን። ቀጣይ አደም መሐመድ ከዩናይትድ ኪንግደም ይላል። የክርስቲያን ሸሂድ ወይም ምስክር ይሆናልን ነው የሚለው ጥያቄው ራሱ ነው። ክርስቲያን ሸሂድ ወይስ ምስክር ይሆናል ወይ ይላል። ወጀዛኩሙላህ ኸይር።
ምስክር የሚሆንበት ጊዜ አለ፣ ግን እስላማዊ ጉዳዮች ላይ አይሆንም። ለምሳሌ ገንዘብ ስንበዳደር ምስክር ቢሆን የምናደርገው የሆነ ሰዎች ሲደባደቡ ካየ ምስክር ሊሆን ይችላል። ይኸውም ሙስሊሞቹ ከሌሉና እዚያ ቦታ የሚሸፍንበት ከሌለ ማለት ነው።
አሎ ኡስታዝ ይሰማል?
አዎ፣ ሙስሊሞች በሌሉበት ላይ ሊሆን ይችላል። ላይ እስላማዊ ጉዳይ ባልሆነበት ነገር ላይ፣ ገንዘብ መበዳደር ላይ፣ ሰዎች ሲጣሉ የማየትና ያለማየት ላይ፣ እዚህ አካባቢ ላይ ባልቻለበት ጊዜ እሱ ሊሆን ይችላል።
ጀዛኩሙላሁ ኸይር። ቀጣይ ባንክ ውስጥ ስለመስራት ይላል አይሻ አብዱልመናን ከሳውዲ አረቢያ ነው። አንድ ሙስሊም ሰው ባንክ መስራት ይችላልን? ካልቻለ ስለምን? ሁለተኛው ጥያቄ አንድ ሙስሊም ባንክ ተቀጥሮ መስራት ይችላል? ከወለድ ነፃ አገልግሎት ስለሚሰጥ ሰፋ ያለ ማብራሪያ ብትሰጡ ይላል። በነገራችን ላይ ይሄ ሁለት ሰው ነው ጥያቄው፣ ሁለት ሰዎች ናቸው፣ የተገናኘ ስለሆነ ነው በአንድ ያቀረቡት። ወጀዛኩሙላሁ ኸይር።
ጀዛኩሙላሁ ኸይረን። ባንክ ውስጥ መስራት ወለድ ባለበት ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ለዐነ ላሁ አኪለ ሪባ ወሙኪለሁ ወሻሂደይሂ ወካቲበሁ በሚል ወለድ አብዩንም ወለድ በይውንም የወለድ ምስክርንም የወለድ ጸሐፊዎችንም ምስክሮችንም ረግመዋል ነቢ ሰለላሁ ዐለይሂ ወሰለም። ለዐነ ላሁ አኪለ ሪባ ወሙኪለሁ ወሻሂደይሂ ወካቲበሁ በሚል። ስለዚህ እዚያ ውስጥ አትስሩ ነው የምንለው። አልሐምዱሊላህ አሁን ሌላ አማራጭ መጥቷል። የታችኛው አንድ ሙስሊም ባንክ ተቀጥሮ መስራት ይቻላል ከወለድ ነፃ አገልግሎት ስለሚሰጥ የሚለው ላይ ከወለድ ነፃ በሆነው ቦታ ላይ መስራት እንዲያውም መስራት አለባችሁ። ይሄ ባለሙያ የሆናችሁ ሰዎች በፍጹም እዚያ ውስጥ ሁላችሁም መሰባሰብና ያንን እንዲያውም ማስናቅ ያለ ወለድ ያለው ስራ እንዴት ያለ አዋጭ እንደሆነ ለዓለም አርአያ መሆኑን ማሳየት ይኖርባችኋል። ጀዛኩሙላሁ ኸይር። ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ናም፣ ድምፅህን ከፍ አድርግ። Live ላይ ነው ያለሁት። ተሎ ጠይቅና በለ። ተቋርጦበታል። እሺ ሌላ? አይዋ፣ ሰላም አለይኩም። ሰላም አለይኩም። Live ላይ ነኝ፣ live ላይ ነኝ። እሺ ይቅርታ አድርጉ። ናም፣ ጥያቄ፣ አብራኝ የምትሰራ ልጅ ክርስቲያን ናት። ከሀገር ስትመጣ ሙስሊም ነኝ ብላ ነው የመጣችው እና ዘካ ይሰጧታል። አሁን ደግሞ ዑምራ ሊወስዷት ነው እና እኔ ሙስሊም አለመሆኗ እያወቅኩ ዝም ማለቴ ወንጀል ይሆንብኛል ወይስ ምን ማድረግ አለብኝ? ሱብሓነላህ። ጀዛከላሁ ኸይረን ወጀዛኪላሁ ኸይረን። ለማንኛውም ማረጋገጥ እንዳለባቸው ሙስሊም መሆኗን በአንቺ ላይ ችግር የማያደርስ ከሆነ ይሄንን ማንሳቱ ብትነግሪያቸው ምንም አይደለም። ማለት አይደለችም አይደለም፣ ግን ሙስሊም ነኝ ብላለች። አንቺስ አይደለሁም የምትልበት ምን የምታውቂበት ነገር ምን አለሽ? ሶላት አለመስገዷ ከሆነ ስንት ሙስሊም አለ ሶላት አልሰግድም ብሎ ያለ። እና ለማንኛውም ጥርጣሬው ካለሽ፣ ሌላ የምታውቂበት ምልክት ካለ እንደው እቺ ልጅ ወደ ዑምራ ከመውሰዳችሁ በፊት ሙስሊም መሆኗን በደንብ አጥናታ አስተምራችሁ አሳውቃችሁ ቢሆን አይሻልም ወይ ብለሽ ለማሳወቅ ሞክሪ። እንደ ሁኔታው ነው። ይህን ያህል አንቺ አትገደጅም። ይህን ያህል ለምን አልተናገርኩም ብለው ለምን አልተናገርሽም ብሎ የሚያስገድድሽ ሰው የለም። ሰዎቹ በትክክል ዲነኛ ሆነው በዲን ችግር የሌለባቸው ሊረዱ የሚችሉ ከሆኑ እና ለዲናቸው የሚያስቡ ከሆኑ፣ ተሞኝተው ከሆኑ ማስታወስ ይቻላል። ግን እነሱም ብትሆን ባትሆን እኛ ምን አገባን የሚሉ ሰዎች አይነት ከሆኑ አንቺ እዚያ ውስጥ ገብተሽ አንቺ ላይ ራስሽ ችግር እንዳታመጪ። ጀዛኪላሁ ኸይረን ባረከላሁ ፊክ። ናም።
ጀዛኩሙላሁ ኸይር ሸኻችን።
ወዓለይኩም ሰላም ወረሕመቱላህ። ሄሎ በል። ማለሽ ማለሽ ጥያቄ ስላለ ነው። ባለቤቴ እሺ፣ ባለቤቴ አይዋ የምሰራው ሆቴል ነው እና መጠጥ ይሸጣል። ሌላው እዚሁ ሆቴል እየሰራሁ አግብቻለሁ። ጥያቄው ታዲያ ምንድን ነው ልጄ? ጥያቄው ከምን አኳያ ነው?
ጥያቄው እንግዲህ አልገባኝም። እንዲህ የተላከው እንግዲህ
አስካሪ መጠጥ የሚሸጥበት ቦታ ላይ መስራት ሙስሊም የተከለከለ ነው። ሙስሊም على مائدة تدار فيها الخمر የኸምር አመላላሽ ነቢ ሰለላሁ ዐለይሂ ወሰለም ስለ ኸምር ስለ አስካሪ ነገር የተራገሙት እኮ 10 ነገሮች ናቸው። ከነዚህ ከአስሮቹ መካከል አንደኛው አመላላሽ ነው። አመላላሽ ቢራ የሚያቀርብ፣ ጠላ የሚያቀርብ፣ ጠጅ የሚያቀርብ፣ የሚሸጥ፣ የሚጋብዝ፣ ብሩን የሚበላ ተጠቃሚ፣ ቤቱን ያከራየ፣ እነዚህ እኮ ከዚያ ውስጥ ነው የሚካተቱት እና እዚያ ውስጥ አይሆንም። የማግባቱን አገባሁ አገባ ሴት ትሁን ወንድ ባላቅም የማግባቷን ወይም የማግባቱን ጉዳይ ማውራታቸው ከምን ጋር አያይዘውት ነው አላቅም። ቡና ቤት እዚሁ ሆቴል እየሰራሁ አግብቻለሁ። ይህንን አልገባኝም። ይሄኛው ግን እዚያ ውስጥ መስራት ግን የለባችሁም። አላህ ኸይሩን ስራ አላህ ይወፍቃችሁ።
ጀዛኩሙላሁ ኸይር። ቀጣይ የክርስቲያን ስጋ መብላት ይላል ጉዳዩ። ዛሃራ ከሳውዲ አረቢያ ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ጥያቄ፣ እኔ ሰለምቴ ነኝ። አባቴም እናቴም ሰልመዋል። ነገር ግን እናቴ በጣም አክራሪ ስለነበረች ለእኔ ብላ እንጂ የሰለመችው አምናበት አይደለም። እና ወንድሞች አሉኝ ክርስቲያን ናቸው። አሁን አንዱ ሊያገባ ነው። ሰርጉ የፊታችን እሁድ ነው። ቤተሰቦቼ በጣም የገጠር ሰው ናቸው። እናም ወንድሜ የሚያገባት ልጅ ቤተሰቦች ሁሉ ነገር ካለቀ በኋላ አሁን የልጆች አባት አብረው በአንድ ሞሰብ ካልተቀመጡ አብረው ካልበሉ ማለት አመጡ። እኔም ለነሱ ብለህ እምነትህን እንዳትቀይር አልኩት። እምነቴን አልቀይርም። በዚህ ምክንያት የተደገሰው ሰርግ ከሚበላሽ አብሬ ብበላ ችግር አለው እንዴ አለኝ። እኔም ምን እንደማደርግ አላቅም። ጸበል ግን እንዳይጠመቅ አስረግጬ ነግሬዋለሁ። ስጋ መብላቱ ላይ ችግር የተፈጠረውና እንዴት ይሆናል ነው የምትለው። ወጀዛኩሙላሁ ኸይር።
ጀዛኪላሁ ኸይረን። አላህ ያጠንክርሽ፣ ወንድሞችሽንም አላህ ያስልምልሽ፣ ከቤተሰብም ጋር አላህ ያጠናክርሽ እና የዲን መብራት አላህ ያርጋችሁ። ለማንኛውም በአንድ ሞሰብ በምናምን ምናምን ግብዣውን ማለት ነው የሰርግ ግብዣ ላይ ቢበላ ምንም ችግር የለም። የክርስቲያን ስጋ መበላት የሌለበት ለእምነታዊ በሚሰራ ነው። ለገብርኤል፣ ለሚካኤል፣ ማርያም፣ ራጉኤል፣ ሩፋኤል ብሎ በየሆነ አምልኮት ጋር በተያያዘ የሚታረድ ነገር አይበላም። እንኳን የሚታረደው አይደለም ቆሎና ዳቦ እንኳን አይበላም፣ ውሃውም አይጠጣም። የጠበል ውሃ ለምሳሌ መረጨት አይሆንም፣ መጠጣት አይሆንም፣ ምንም አይሆንም። ይህንን ከተከለከለ የሰርግ ላይ፣ የግብዣ ላይ፣ የተለያዩ ደስታ ቀኖች ሊያርዱ ወይም ልኳንዳ ላይ ያለው ስጋ ገዝቶ ቢበላ በኢስላም ይህን ያህል የሚያወግዘው ነገር የለም። በተለይ ደግሞ እነሱ ገና ማህበረሰቡ ያልተለያቸው በመሆኑ ከእነሱ ጋራ ሰልሜ አልበላም እበላለሁ የሚል ሙግት ላይ መግባት የለባቸውም። እንደውም ማስበርገግ ስለሚሆን በዚህ ጉዳይ ላይ ምንም ችግር የሚመጣበት የለም ኢንሻአላህ።
طيب ጀዛኩሙላህ ኸይር። ቀጣይ አቡ ያህያ ከኢትዮጵያ ነው የሚደውለው። ፎቶ ማንሳት ጥያቄ ነበረኝ። ፎቶ ማንሳት ሐራም ነው ወይ ይላል። ወጀዛኩሙላህ ኸይር ሻችን።
ፎቶ የካሜራን ፎቶ በተመለከተ ዑለማዎች ሁለት አይነት ናቸው። ግማሾቹ ያው ሩህ አስገባበት ይባላል በሚለው ውስጥ የካሜራውም ቢሆን ይገባል ብለው በጣም ከፍተኛ ስጋት የፈጠሩ ዑለማዎች አሉ። ሌሎቹ ዑለማዎች ደግሞ የካሜራው ሳይሆን የእጅ ስራው ነው፣ የእጅ ስራ አይኗን እንዲህ አድርጎ እግሯን እንዲህ አድርጎ ብሎ የሚሰራው ነው እንጂ ይሄ ظል ነው፣ ጥላውን ማሰር ጥላውን መሳብ በካሜራው የሚሰራው ስራ እጅ ስራ የሚሰራ ሰው አቅሙ የሚችል ሳይሆን ማንም ሰው ካሜራውን ቀጥ አድርጎ አስቀምጦ ቢያነሳ ማንሳት የሚችለው በመሆኑ ሩህ አስገቡበት ከሚባል ውስጥ አይካተትም። ጠቀሜታ በሌለው ምንም ፋይዳ በሌለው ጉዳይ ላይ ፎቶግራፍ ማንሳቱ ተገቢ ባይሆንም ግን አስፈላጊ ነገሮች በሆኑበት ላይ ቢያነሳ ችግር የለውም የሚሉት ዑለማዎች አሉ። እነሱ ናቸው የእነሱ አቋም የተሻለ ነው የሚል አለ። ምክንያቱም ለመታወቂያም ለፓስፖርትም ለተለያዩ ማስረጃዎችም ስለሚቀርብ ማለት ነው፣ ስለሚመጣ ስለሚያስፈልገን ፓስፖርት መሰረት።
طيب ጀዛኩሙላህ ኸይር ሻሃችን። ቀጣይ መዲና ከኳታር ነው የምትደውለው። በሌሊት የሚሰማ ጩኸት። ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ነው ሼህ? የመኝታ ቤታችን ጣሪያ ሁሌ ሌሊት ሌሊት ልክ በድንጋይ እንደተመታ ጓ ብሎ ይጮሃል። ዛፍ ነው እንዳለ ዛፍ የለም። ሲደጋገብን ተጨንቀን ምንድነው ምንስ ነው ማድረግ ያለብን? ወጀዛኩሙላህ ኸይር ትላለች።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ምን ዛፍ ነው እንዳንል ዛፍ የለም፣ ሲደጋገምብን ተጨነቅን። ምንድነው ምንስ ነው ማድረግ ያለብን? ወላሂ አላውቅም። እንግዲህ ምን ሆነ ማለት ነው። እንግዲህ አንዳንድ ጊዜ ያው ጅኖቹ ሸያጢኖቹ ሰዎችን የሚያስፈራሩበት እና እንትን የሚሉበት ነገሮች ሊኖሩ ይችላሉ። ላኪን ይህንን እኔ እንደው በትክክል መጀመሪያውኑ መሆኑን መከሰቱን ማረጋገጥ ያስፈልጋል። ሁለት ሰው ሶስት ሰው፣ ከዚያ በኋላ አዝካር ሰባህ ወልመሳ መቅራት ነው። ከዚያ ባለፈ ምንም ይጩህ እንጂ ሌላ ምንም ሊያመጣ የሚችለው ነገር ስለሌለው ምንም መጨነቅ የሚያስፈልግ አይመስለኝም። አንዳንዶቹ ያው ተደግሞበት እንትን እየላኩባቸው ሰይጣን እየላኩባቸው ነው ብለው የሚሰጉ ሰዎች አሉ። ይህም ቢሆን ያው መመለሻው አዝካር الصباح አዝካር المساء እና አየተል ኩርሲ ቁል አዑዙ ቢረቢል ፈለቅ ቁል አዑዙ ቢረቢን ናስ ሱረቱል በቀራ መቅራት ነው። ጀዛኩሙላህ ኸይር።
ጀዛኩሙላህ ኸይር ሻሃችን ጀዛኩሙላህ ኸይር። ጠይብ ቀጣይ አብደላህ ነው ከኢትዮጵያ። ብድር ወይስ ወለድ ይላል። 810 ከዛ star ተደርጎ የሚባለው ከቴ ብድር ነው ወይስ 10 ተበድረህ አንድ 10.5 ትመልሳለህ እና ይሄ ወለድ ይሆናል ወይስ አይሆንም ይላል። I think ቴሌ የሚሰጠው service ነው መሰለኝ ይሄ፣ አላውቅም ኢትዮጵያ።
እኔ አይመስለኝም። ምክንያቱም ቴሌ ከመርካቶ በ10 ብር ያመጣውን እዚህ ሱቅ ላይ በ11 ብር ይሸጣል። ለምንድን ነው 10 አይደል ዋጋው ካልነው፣ አይ እኔ የመጣሁበት ነው ቢለኝ፣ ጎጃም ወስዶ በ12 ብር ቢሸጥ ይሄ አገልግሎቴ ነው ቢል ምንም አይደለም። ቴሌ አንተ ቁርጥ ሲልብህ ከሚስት ጋር ከወዳጅ ጋር ከልጅ ጋር እያወራ ምናምን አገልግሎት ተቋርጧል ሲልህ ቴሌ ከፈለክ ወዲያውኑ ወደ ሱቅ ሳትል ምን ሳትል አበድርሃለሁ፣ ግን ያው የሰጠሁትን አገልግሎት 10 ብር ካበደርኩ 10 ከ50 ነው የምወስድብህ አለ። እኔ 10 ከ50 አይደለም 15ም ውሰድብኝ ግን አይቋረጥብኝ ብዬ ብስማማ የትኛው ላይ ነው ሪባው አላውቅም። ጀዛኩሙላህ።
መጨረሻ ላይ ተቋርጧል ኡስታዝ። ብስማማ ከዛስ?
የት ላይ ነው ወለድ የሚሆነው? ምኑ ላይ ነው? ምንም ወለድ የሚያሳይ ነገር የለም። ድሮ ምን ይባል ነበር መሰላችሁ? ታክሲዎቹ ላይ ወያላዎቹን አንዳንድ ጊዜ በጠዋቱ ይነሳና አንዱ 10 ብር ይሰጣቸዋል።
10 ብር እሱ የሚፈልገው እንግዲህ የሚከፍለው 1 ብር ይሆናል። 9 ብር ከየት ያመጣሉ? ኧረ የለም ሲሉ ምናምን። ከዚያ በኋላ የሚሯሯጡ ልጆች ነበሩ እዚያ መናኸሪያው አካባቢ ላይ ምን ብለው በ9 ብር የሚዘረዝሩ ማለት ነው። 1 ብር ሊያተርፉ ከ10 ብር ማለት ነው። ከዚያ ይሄ ምንም እንትን ምንም ችግር አይታየኝም፣ ግን የተቀበለው የ10 ብርና ይሄ 9 ብር ስለሆነ ወለድ ይሆናል እጅ ከእጅ በእጅ ብለው ብዙ ዑለማዎች ሸክ ውስጥ ገብተው ነበር። እንዲያው ያ እንኳን ትንሽ ያስከዳል፣ እንደው ብርና ሳንቲምና ብር ነው በሚል። ይሄኛው ግን እኮ ሰውየው አገልግሎት ሰጠህ፣ አስገቡልህ፣ ላኩልህ፣ ቴሌዎች ሲቆርጡ ካንተ 10 ከ50 ይቆርጣሉ። ምንም እንትን የለውም፣ ምንም የሚያሰጋ ነገር የለውም። الله أعلم حسب علمي هذا እኔ እንደገባኝ።
طيب وجزاكم الله خيرا። ቀጣይ ካርታ መጫወት ይላል። ረውዳ ከሳውዲ አረቢያ ነው። የፍቂህ ጥያቄ ያለ ገንዘብ ካርታ መጫወት እንዴት ይታያል? ያለ ገንዘብ።
በገንዘብ አለ ነው። እኔ ግን ካርታ መጫወት የሚለው ነገር በተለይ እዚያ እስር ቤት እያለን በጣም ልጆች ሲጣሉ ነው የማውቀው። ገንዘብ ኑሮት ነው ሳይኖረው ነው አላውቅም። ካርታ መጫወት ለገንዘብም ወደ ገንዘብ ጨዋታም የሚከድበት ይሆን እንደሆነ ወደ መጥፎ ነገር ሊያደርስ የሚችል ስለሆነ ይህን ነገር መተው ነው እንጂ ያለ ገንዘብ ውድድር ጨዋታ ቁማር በሌለበት ቢጫወቱ ሐራም ነው ሊያስብል የሚችል ነገር እንትን አይመስለኝም፣ ብዙ ችግር ያለው አይመስለኝም። ቢሆንም ግን ሄዶ ሄዶ እንዲህ የለመደ ሰው ነገ በጣም perfect ሲሆን በዚህ ባለሙያ ሲሆን ገንዘብ ያለበት ላይ የሚሄድና ሚስቱን አስይዞ ይጫወታል። ስለዚህ እንደው ይህ አይነቱ ነገር ላይ ጊዜን በዚህ ማሳለፍ ስንት ሙባህ የሆኑ ጨዋታዎች እያሉ ሹብሃ ያለበት ጨዋታ ላይ መግባቱን እኔ እንትን አይደለም። በነገራችን ላይ በደንብ አላውቀውም ጨዋታውን።
ካርታ ካርታ ነው እንግዲህ ምን
ካርታ እኮ እኛ የምናውቀው ካርታ የቤት ካርታ የምናምን ካርታ ነው እንጂ የምን ካርታ ነው? እሺ።
ጀዛኩሙላህ ኸይር። ቀጣይ ከሳውዲ አረቢያ ነው። ኒቃብ በአሰሪዎቼ አይፈቅዱልኝም ትላለች። እኔ ኒቃብ ለባሽ ነኝ፣ በስራ ቦታዬ ግን ሰዎቹ ፈቃደኛ አይደሉም፣ አልለብስም። እንደውም በዩኒፎርም ነው የሚያሰሩት። ስራም ለመቀየር አጣሁኝ። በኒቃብ የሚያሰራ ምን ማድረግ ነው ያለብኝ? በጣም ጨንቆኛልና መልስ ስጡኝ ትላለች። ወጀዛኩሙላህ ኸይር።
جزاك الله خيرا بارك الله فيك። ኒቃብ አስሉ ግዴታ ነው አይደለም የሚል የዑለማዎች ችግር አለ፣ ኺላፍ አለ። ቢሆንም ግን ግዴታ ነው ወደሚለው ማስረጃው ያልፋልና ግዴታ መልበስ አለበት። እንግዲህ ግዴታ የሆነን ነገር አታረጊም ከሚል አሰሪ ጋር አብሮ መስራት ከዚሁ ጋር ይታያል። እንዲያው እኮ ያው ስለጠራጠራችሁትና ብዙ ሰው ስላለበሰው ግዴታ ነው አይደለም የሚል ኺላፍ እየሰማችሁ ካልሆነ በስተቀር ሶላት አትሰግድም በሚሏችሁ ሰዎች ጋር አብራችሁ ትሰሩ ነበር? ሶላት አትሰግዱም ቢሏችሁ። ስለዚህ የሶላቱን ያህል ክብደት አለው ባይባልም ያላነሰ ግዴታ መሆኑን ዑለማዎቹ ያሰመሩበት ጉዳይ በመሆኑ ኒቃብ ላይ ብዙ አትሞኙ፣ ተራ ምክንያቶች አትቀበሉ። የባሰ ነገር ከሚያጋጥምሽ አዎ ጠበብ አድርገሽ እየለበስሽ ከነሱ አጠገብ በጣም ራስሽን እየሞከርሽ ስራሽን መስራት አለብሽ። በተለይ በአሁኑ ሰዓት ሳውዲ አረቢያ ላይ ካለው ተጨባጭ ሁኔታ በጣም አደገኛ በመሆኑ ጥንቃቄ ማድረግ ያስፈልጋል። ግን እኔ እንደው ለትንሽ ምክንያት ወይም ለትንሽ ደሞዝ ጭማሪ በሚል ወይም የተወሰነ ሰዓት ስራ ልፈታ እችላለሁ በሚል ይህንን ያህል ትልቅ እስላማዊ ነገር ትታችሁ እነሱ ጋራ መቀጠል የለባችሁ። በእነሱ ስሜት መሄድ የለባችሁ። ጀዛኪላህ ኸይር።
ጀዛኩሙላህ ኸይር ሸኻችን ሼህ መሐመድ ዜን ዝህል ሐፊዘኩሙላህ ወረዓ። አላህ ሱብሓነሁ ወተዓላ እድሜዎትን ረዘም አድርጎ ሙሉ አፊያዎትን ሰጥቶ ለኢስላም ብዙ እንዲሰሩ አላህ እንለምናለን። ይህ ፕሮግራም በቀጣይ የተከታተላችሁ ያላችሁ የኢማን ፈርስት አሳቢ እህቶች ጀዛኩሙላህ ኸይር። እንደዚሁም ደግሞ ይህ ፕሮግራም record ተደርጎ የምታገኙትና የሚደርሳችሁ በሙሉ ኢንሻአላህ ሱብሓነሁ ወተዓላ ተጠቃሚዎች እንዲያደርገን አላህን እየለመንኩኝ ዛሬ የነበረን ቆይታ በዚሁ አጠናቅቃለሁ። ኢንሻአላህ ቀጣይ live ያላችሁ እህቶች ኢንሻአላህ ጥያቄያችሁን አንድ በአንድ በእህቶች አማካኝነት እንድታቀርቡ እጠይቃለሁኝ። ጀዛኩሙላህ ኸይር። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ወንድም አብዱራህማን፣ ከዛ በፊት private የተላኩ ጥያቄዎችን ልኬልህ ነበር፣ ቀደም ብለው ስለተላኩ እንድታነብላቸው ፈልግ ከቻልክ ኢንሻአላህ። ካለዛ እኔ አነበዋለሁ ኢንሻአላህ። ወይም ድምጼ ይሰማል ኡስታዝ?
ይሰማል፣ ይሰማል።
እሺ። አንድ ሴት ሀይድ ላይ ሆና ባሏ ፈርጇን ሳይነካ ቢጨርስ እርሷ ጀናባ መታጠብ ይዋጅብባታል ወይ ይላል ጥያቄው። በዛ መሀል ቁርአን መቅራት ትችላለች ወይ ይላል ጥያቄው። አንደኛው ጥያቄ ነው። ሁለተኛው ደግሞ የ5 ዓመት ልጅ አላህ ከየት መጣ ብላ ስትጠይቅ ምንድን ነው መመለስ ያለብን? ከሱ በፊት ማንም እንዳልነበረ ስናስረዳት፣ የሁሉ ነገር ፈጣሪ እንደሆነ ስንነግራት እሱ ከየት መጣ ስትለኝ እሱን አላህ ብቻ ነው የሚያውቀው አልኳት ላለች እህታችን። እነዚህ ሁለት ጥያቄዎች ናቸው።
ጀዛክላሁ ኸይረን። ከኋኛው ጥያቄ ልነሳና እንዲህ ያለ ጥያቄ ሲመጣ አዑዙ ቢላሂ ሚነ ሸይጣን ረጂም ብሎ ወደ ግራ ሶስት ጊዜ ብሎ እንደ መትፋት ማለት ነው። ትፍትፍ ብሎ ከዚያ ከእንዲህ ያለ ሰው ጋራ መራቅ ነው። እንዲህ ያለ ጥያቄ ከአላህ ጋራ እንዲህ የመዳፈር ደረጃ የሚደርስ ጥያቄ ሊማር ሳይሆን በሰዎች ላይ ሹብሃ ለመልቀቅ ስለሆነ በምንም መልኩ ከእንዲህ ያለ ሰው ጋራ የሃይማኖታዊ ጉዳይ ውይይት አያስፈልግም። መሬትን ማን ፈጠረ፣ ሰማይን ማን ፈጠረ፣ ሰውን ማን ፈጠረ፣ መላኢካን ማን ፈጠረ ብሎ መጠየቅ ይቻላል። ግን አላህ ከየት መጣ፣ አላህን ማን ፈጠረው፣ ያው ቂያማ ቀን ሊደርስ ሲል ይመጣል ያሉት ጥያቄ ነው። ረሱል ሰለላሁ ዐለይሂ ወሰለም ሰዎች ጠይቀው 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 ሃዛ ኸልቁላህ፣ ይሄ የአላህ ፍጡር ነው አልከኝ፣ ፈመን ኸለቀ አላህ ይላል። አላህን ማን የፈጠረው ሲል ፈልየተዓወዝ ፈልየስተዒዝ ቢላህ፣ በአላህ ስብሓነሁ ወተዓላ ይጠበቅ ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። እና አትዳረጉ። እውነት እውነት እንትን ብላ ከሆነ ላ ዩስአል ዐማ የፍዓል፣ አላህ ምን አረክ ተብሎ አይጠየቅም። ከየት መጣህ ተብሎ አይጠየቅም። ምንድነህ ተብሎ አይጠየቅም። እንዴት ነህ ተብሎ አይጠየቅም። አላህ ስብሓነሁ ወተዓላ ግን እሱ ግን ይጠይቃል። ፍጡር አንቺን፣ እሷን፣ እሱን የፈጠረ በመሆኑ እጠይቃችኋለሁ። ለጥያቄው መዘጋጀት ነው። እንዳንጠየቅ ቅጣት እንዳይመጣብን እንዲህ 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 ስሩ አልፈልግም፣ አልሰራም፣ የራሷ ነው። አሚኑ አውላ ትኡሚኑ፣ ብታምኑም ባታምኑም የራሳችሁ ነው። አላህ እንደሆነ የተዘጋጀውን ተዘጋጅቶላችኋል ብሎናል አላህና ማለት ነው። አንደኛው ይሄ ነው። የመጀመሪያው ጥያቄዋ የእሷን ሰውነት ብልቷን ሳይነካ ቢረካ፣ ሳይነካ ማለት እንዴት ነው? ግንኙነት አካሏን ሳይነካ ማለት ነው።
መሰለኝ ኡስታዝ፣ እሷ የጻፈችውን ያነበብኩት እንደዛ ነው።
እስቲ አንብቢው እንደገና መልሼ ጥያቄ።
አንድ ሴት ሀይድ ላይ ሆና ባሏ ፈርጇን ሳይነካ ቢጨርስ እርሷ ጀናባ መታጠብ ይዋጅብባታል ወይ ነው የሚለው።
አይወጅባትም። እኮ የግብረ ስጋ ግንኙነት በአረበኛ ፈርጅ ይባላል። እሱን ሳይነካ እሱ ጋራ ሳይደርስ በሌላ ሰውነቷ ጡቷ ላይ፣ ጭኗ ላይ፣ ፊቷ ላይ፣ ሰውነቷ ላይ በሙሉ ተሻሽቶ ቢጨርስ እሱ ጀናባ ነው፣ መታጠብ አለበት። እሷ ጀናባም ልትሆን ትችላለች እኮ፣ ስሜቷ ሊፈስ ይችላል። እሱ ስሜቷ ቢፈስም ጀናባ መታጠብ አይወጅባትም። ችግር አለባት። ቁርአን ልትቀራ ከፈለገች መታጠብ አለባት። ለምናልባቱም ማለት ነው። ከቁርአን ልትቀራ አሁን ከሀይዱ አይለቃትም። ጀናባው ግን የሚለቅ ነገር ስለሆነ የራሷን ታውቃለች። በስሜቷ ረክታ ነበር አልረካችም፣ ራሷን ታስታውሳለች። ከረካች እና የስሜት ነገር መጥቶላት ከሆነ መታጠብ አለባት። ያ ካልሆነ ግን እሱ ነው የወጀበበት በግልጽ የታየው ማለት ነው።
Okay፣ እሺ ኡስታዝ፣ ኢንሻአላህ እህታችን እዚህ ውስጥ አለች፣ ትሰማለች። እንደገና ይህ የ5 ዓመት ልጅ ናት ያንን ጥያቄ ጠየቀችው። አዋቂ አይደለችም፣ ትንሽ ልጅ ናት እና ለእሷ ነው ያንን እንዴት ብዬ ላስረዳ ነው።
አዎ፣ ለአላህ ሱብሓነሁ ወተዓላ ከየት መጣ፣ እሱ ከየት ነው፣ እሱ ማን ነው የሚባለው፣ እሱ ሀያል ነው፣ ጌታ ነው፣ እኛ አናውቅም፣ እሱን አይጠየቅም፣ እንዲህ ተብሎም አይጠየቅም ብሎ ህፃኗን ማስተማር ይቻላል። ችግር የለውም። ልጆች እነሱ እንዲያውም ብዙ ጥያቄ እኮ ይጠይቃሉ፣ ከዚህ የበለጠ ሁሉ ይጠይቃሉ። እና ያንን ጥያቄ ልጆቹ አቅላቸው በሚችለው ደረሳ ላይ ድረስ ማናገር ያለብን። አላህ ስብሓነሁ ወተዓላን በጣም ፈርተነው በጣም አክብረነው ካዩን እነሱም ያከብራሉ። ሰዎቹ ስለ አላህ ድፍረታችንን እያዩ ካደጉ ልጆች ነገ ነገ ወዲያም እየደፈሩት ይመጣሉ። ይቺ ምናልባት ይህንን ጥያቄ የጠየቀችው እውነትም ሁሉ ነገሮችን መነሻውን ከማወቅ ከመፈለግ አኳያ አስባ ሊሆን ይችላል እንጂ ኩፍሩን አለማመኑን ፈልገው ላይሆን ይችላል።
እሺ ኡስታዝ ጀዛኩሙላህ ኸይረን ኢንሻአላህ። አሁን እጅ ወዳወጡት ዙዙ ቢንት ባባ ወደዛ ኢንሻአላህ እየተሐሲና።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ኡስታዝ አላህ ዑምርህን ጨምርልህ። በጣም ነው ደስ ያለን ድምጻችሁን ስለሰማን። ይሰማል?
ይሰማል። አዎ።
እሺ፣ የኔ ጥያቄ ዕልም እንትን ከማለት ጋር ስጀምሩ እንደጀመሩት ዕልምን ፈርድ ነው፣ ዕልም ከመውሰድ ጋር ነው እና ዕልም ከሚያስተምሩ ሰዎች አንዳንድ ጊዜ በጣም እንዴት ነው እኔ እንጃ ለራሴ እኔ ቅር የሚለኝ ነገር አለ። አንድ አሁን አሊም ሆኖ ዕልም እያስተማረ የሌሎችን አሊሞችን ዝቅ አድርጎ የኔ ብቻ እንትን አሉኝ ይላል። እነዚህ ሰዎች አሊሞቹ ደግሞ ቋንቋውንም የማይሰሙ፣ አማርኛ የማይሰሙ፣ ምን የማይሉትን ሁሉ ይዞልም ይዞልም እና ተነስቶ ሌላ ዕልም ያስተምራል። እንደዛ አይነት ሰው ጋር ቀርቦ መማር ሁሌ በአንድ በኩል ዕልሙንም ብፈልግ የሆነ የሚያመኝ ነገር አለ። ማስቆምም የሚቻል ሰው ስላልሆኑ፣ ደግሞ በሌላ በኩል አንዳንድ ነገር ላይ ሌላም አለ። አንድ አሁን እሱ በቅርብ ላለ ነው፣ በጣም እናቱን ይዞልማል፣ ግን ዕልምን ያስተምራል። ከእንደዚህ አይነት ሰዎች ጋር እንዴት ነው ራሳችንን እንትን የምንለው? እሱ ሁሌ በቃ የምጠይቀው ለነፍሴም ጠይቀዋለሁ፣ ግን ምን አይነት መልስ ነፍሴ እንትን እንደምትል ስለጨነቀኝ ነው። ከእርሶ ኢንሻአላህ ለመስማት ፈልጌ ነው።
ጀዛኪላሁ ኸይረን ባረከላሁ ፊክ። ይሄ ያንቺ ብቻ ጥያቄ አይደለም፣ የብዙ ሰዎች ጥያቄ ይመስለኛል። ይሄ ጥያቄ ሲቀርብ ሁሉም ይህ ስሜት እኔም እኔም የሚለው ጥያቄ ይመስለኛል። አንቺ ብቻ ሳትሆኚ፣ እናንተ ብቻ ሳትሆኑ እኛም የተቸገርንበት ነገር ቢኖር ይሄ ነው። እኛም የተቸገርንበት ነገር ቢኖር ይሄ ነው። ምንድነው ችግሩ? ሰዎች
ሰላም አለይኩም።
ድምጾቻችሁን ዝጉ፣ ድምጾቻችሁን ቀንሱ። እና ሰዎች ትምህርት በሚማሩበት ጊዜ ሌላ ወንጀል ይዘው እንዲሄዱ አይደለም የሚፈልገው። ሌላ ወንጀል ይዘው ወንጀል እንዲቀንሱ፣ ለአላህ ያላቸው ቅርበት እንዲጨምር፣ ለኢስላም ያላቸው ግንዛቤ እንዲያድግ፣ ይሄ በትምህርት ላይ የሚያሳልፉት ሰዓት የኢባዳ ሰዓት እንዲሆን። አንዳንዶቹ እንዳልሽው ያልቱ ለራሳቸው አኺራቸውን አጥፍተው ከነሱ ጋር እንማራለን ብለው የመጡትን አካሎች ጨምረው ወንጀል ውስጥ የሚያስገቡ ሰዎች አሉ። አላህ ይጠብቀን፣ አላህ ይጠብቃችሁ።
አሜን አሜን።
ሳናቀው ብዙ ጊዜ ልንሄድ እንችላለን። እንዲያውም አንዳንዱ ሐሜት ብቻ የሚያስተምር ሰው ይመስላል። ሐሜት ብቻ ስማቸውን እየጠራ፣ ናቸውን ምስጢራቸውን እያወጣ፣ የእነሱን አይብ እየነገረ ግማሽ ሰዓቱን የትምህርት ሰዓቱን በዚያ የሚያሳልፍ ሰው ይኖራል። ይህንን ማስመለስ ማስቆም የእናንተ የእኛ አቅም አይደለም፣ በአቅማችን ስላልሆነ ማለት ነው። ነገር ግን ከሱ ራስን ማራቅ ግን ይቻላል። ማን ይከለክላል?
እንዴ እኔ በዚህ በኩል እማራለሁ ብዬ ሄጄ የሙስሊም ማህበረሰቡን ጠልቼ የምመጣበት ከሆነ ለምንድን ነው እዚያ የምገኘው? ስራ የምትፈቱት ስራ የምንፈታው በነበረችን ኸይር ላይ ለመጨመር እንጂ ከዚያ ኸይር ለማስወሰድ አይደለም። እኔ የመጥፎ ተግባር አዳማቂ ለምን እሆናለሁ? ሰዎች የራሳቸውን አስተምሮት ሲያስተምሩ ሌሎቹን አስተምሮት እኮ ለማስጠንቀቅ የሚችሉበት መንገድ አለ እኮ። የሚያስተምሩበት መንገድ ላይ ሌላውን አትቀበሉ የሚሉበት ሰዎችን ሳይነኩ የሚናገሩት ቋንቋ እኮ አላህ አስተምሮናል። የሌላ ሰዎችን አምላክ አትስደቡ አለ አላህ። ግን ሌሎቹን አማልክቶች አክብሩ ማለት አይደለም። እነዚያን የሚደግፍ ትምህርት ስጡ ማለት አይደለም። ለምን እናወግዘዋለን እኮ ጣዖት አምልኮ እናወግዛለን። ግን እገሌ ብለን ሰውየውን አንስተን አናወግዝም። ሰዎች ማንም ሰው ይገባዋል። የኔን ትምህርት አትቀበሉ ለማለት የሆነ ሰው የግድ መሐመድ ዘይንን አትቀበሉ ማለት የለበትም። እንዲህ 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 የሚያስተምር ሰው አትቀበሉ ካለ እኔ ጋር ካገኘሽው ያ የተባለው ሰውዬ ይሄ ሰውዬ ነው ማለት ነው ትያለሽ እኮ። ነገር ግን ሰዎች ገና ሲጀምሩ እንደ አስማኡላሂል ሑስና የሆኑ ሰዎችን ስም ዝርዝር አንስተው ብጥልጥል የሚያደርጉ አሉ። ቀርበው እንኳን ተወያይተው ለወንድሞቻቸው ቀርበው ሂደው ነግረው አይደለም። በጎን ሲያዋቸው መንገድ ሸሽተው ማዶ ተሻግረው እየሄዱ እንዲህ በጓዳ ላይ ሲያገኙ ስማቸውን አንስተው የሚዘረዝሩ ያልታደሉ። ስለዚህ እንዲህ ያሉትን ሰዎች መመለስ አይቻልም ማለት አቅማችን ላይችል ይችላል፣ መሞከሩ አይከፋም። ግን ራስን ማራቅ ከዚህ ግን ይወጅባል፣ ግዴታ ነው። እንደዚህ ያሉ ሰዎች ጋር መገኘት የለም። መገኘቱ አንዳንዱ እንደ ሀሜት ደስ የሚለው ሰው አለ። አብሮ ሆኖ እነሱ ጋር ሲስቅ በሰዎች አይብ ሲያይ የሰዎችን አይብ እኮ ሲሆን አላህ የሰዎችን አይብ አያሳየን። ካየን ደግሞ እኮ ለእነሱ ዱዓ ልናደርግላቸው ዳዕዋ ልናደርግላቸው ይወጅብብናል እኮ። እንኳን የእነሱን አይብ ለሰው ማውራት አይደለም፣ እነሱን አላህ እንዴት እንደሚሰትራቸው ዱዓ ማድረግ ያስፈልጋል። አላህ ያሰትራቸውን እኛ አውጥተን አይባቸውን ለምን እናወራባቸው? አላ ኩሊ ሐል ከባድ ነው፣ የሁሉም ችግር ነው። ኢንሻአላህ ይስተካከላል። አሁን አሁን ብዙ ሰው እየነቃ ነው መጥቷል። እንዲህ ያለውን የቡድን ማሰባሰቢያ ትምህርት ትቷል ሰው። ሞት አፋፍ ላይ ነው ያለነው። ሁላችንም ስለ ራሳችን ቀብር ብቻ እንሰብ እንጂ ስለሌላ ሰው ብዙም መማር መስማር የምንችል ሰዎች እናስተምራለን፣ መማር የምንችል ሰዎች እንማራለን። ደግሞ ሂዳያ አላህ እንዲሰጣቸው ያደረግነው።
ኢንሻአላህ ጀዛኩም አላህ ኸይር።
ሸህ እዚህ ጋር ያነሳችኋል። እናቱንስ የሚበድል አስተማሪ እሱስ እንዴት ይታያል?
እናቱ ጋር ሚስቱን የሚበድል እናቱን የሚበድል ወንድሙን የሚበድል ብዙ ሰዎች አሉ። ይሄ ሁላችንም አላህ ይጠብቀን እንጂ በዚህ ችግር ልንጎዳ እንችላለን። እዚህኛው ወንጀል ስለሰራ እዚህኛው ትምህርቱን አንቀበልም አንልም። ሰውየው ሚስቱን እየበደለ ስለ ሚስት ሐቅ ቢናገር እሱ ኪታብ ያለውን እንሰማዋለን። እሱ ባለማክበሩ አላህ ዘንድ ወቀሳ አለበት። አተእሙሩነ الناس بالبر وتنسون لا تعقلون لم تقولون ما لا تفعلون كبر مقتا عند الله أن تقولوا ما لا تفعلون በማለት አላህ ሰዎች የማይሰሩበትን ትምህርት ለሰዎች ማስተማር በጣም አስቀያሚ አጸያፊ ተግባር እንደሆነ ይናገራል። ያ ማለት ግን ተው ማለት አይደለም ይላሉ። ምክንያቱም ሁለት ግዴታ ነው ያለበት ይሄ ሰውዬ። የእናቱን ሐቅ መወጣት አለበት፣ ማስተማር አለበት። የእናቱን ሐቅ በሆነ መከራ ጉድለት ማሟላት አልቻለም። የእናቱ ሌሎቹን ግን የኡማውን ሐቅ ግን በዚህ እያስተማረ መፈጸም ግዴታው ነው። እኔ የእናቴን ሐቅ ሳላሟላ የሚስቴን ሐቅ ሳላሟላ ስለ ሚስት ሐቅ ስለ እናት ሐቅ እንዴት ነው የምናገረው ሊል አይገባም ይላሉ። ሁለት ወንጀል ውስጥ ነው የሚገባው ያን ካላደረገ እና ዱዓ አድርጉለት። ይህን ስህተት ደግሞ አስታውሱት። አላህ ይወፍቀው፣ አላህ ይጠብቀው፣ አላህ ይመልሰው ብሎ ዱዓ ማድረግ ነው።
ጀዛኩሙላሁ ኸይረን። ቀጥሉ እህቶች፣ ባረከላሁ ፊኩም።
አብዱራህማን እንትን ላይ chat ላይ የተጻፈ ነገር አለ። እስቲ ይኸው።
እሺ።
ረጅም ጽሁፍ ነውና
ረጅም ጽሁፍ ነው።
በሸኾች የሚነበብ አይደለም።
طيب የኔ ጥያቄ በቅርብ ነው ያገባሁትኝ ትላለች አንድ እህታችን። ዱዓ አድርጉልኝ። ነገር ግን ወላጅ አባቴ በህይወት ነበር። እሱ አልድርም ብሎ ወንድሜ ነው የዳረኝ። አባቴ አልድርም ያለበት ምክንያት እሱ የሚፈልገው ልጅ አልነበረም። ስለ ልጁ ስናጣራ ቃሚ እንደሆነና የሱፍያ እምነት ተከታይ እንደሆነ አረጋገጥን። ይሄኛው ግን ወንድሜ ነበር ያመጣው፣ በድኑ ጠንካራና አቂዳውም አህለ ሱና ወልጀማዓ እንደሆነ አረጋገጥን። የኔ ወንድሜ ያመጣውን መርጬ እሱን ነው እማገባው ብዬ ወሰንኩ። አባቴ ግን እኔ ያመጣሁትን ካላገባሽ ለሌላ አልድርም አለ። ወንድሜ ዳረኝና ሰዎች ግን ኒካችሁ ችግር አለበት እያሉኝ ብዥታ ፈጠሩብኝ። ምንድነው ማድረግ ያለብኝ ትላለች። ወጀዛኩም ኸይር።
ማሻአላህ ይሄ ትግል ነው፣ የዲን ትግል ነው። ማሻአላህ ነው። አባቷ አንድ ባል አመጡ፣ ወንድሟ አንድ ባል አመጣ። አባትና ወንድም ያመጡት ምርጫው ዳኝነቱ ለእሷ ተሰጠ። እሷ የመረጠችው ባል ማግባት መብቷ ነው። እሷ የመረጠችው በምንም ትምረጠው፣ በጫቱም ትምረጠው፣ በሱናውም ትምረጠው። አባት አልድርም ማለት መብቱ አይደለም። አልድርም ሲል ለእሷ የሚሆን ባል መጥቶ አልድርም ሲል ስልጣኑ ወደ ሌላ ይሸጋገራል። ሁለተኛው የመዳር ባለመብቱ ወንድም ስለሆነ ወንድም አምኖበት ከዳረ ችግር የለውም። ተደራድራለች፣ ዳረኝ ብላለች። ወንድሜ የመረጥኩትን የመረጠልኝን ያመጣልኝን ተቀብየዋለሁ፣ አንተ ግባና ዳረኝ። አይ እኔ የመረጥኩትን ካላገባሽ አልድርም። ፍየል አለችም ሰው ናት፣ መርጣ ወንድሟ ያገባችው ትክክል ነው።
ኡስታዝ ይሰማል?
አዎ ይቻላል፣ ችግር የለውም።
ችግር የለውም።
አዎ ሩቃ አድርገን የቀራንበትን ህዋ ውሃ ለማለት ነው መሰለኝ። ሐማም ብናስገባው ችግር አለው። ሩቃስ የሚቀራው ስራውንና አያውን ጥቀሱልኝ። ስንቴም እንደሚቀራ አብራሩልኝ። ስንቴም እንደሚቀራ አብራሩልኝ። ወላሂ ሸሁና በጣም ታምሜያለሁ። እሱም ምንድነው ማስተዋል አልቻልኩም። ረክዝ አድርጌ ለማንበብ ሆነ ለመቅራት ተቸግሬያለሁ። የሆነውን ነገር ቆም ብዬ ሳስተነትን ሳስተውሉ ልቤን እፍን ያደርገኛል። ሩቃም ለማድረግ አልቻልኩም። ስጀምረው በጣም ያመኛል፣ ያንቀጠቅጠኛል።
ያንቀጠቅጠኛል።
አላህ ያዕፊሃ፣ አላህ ያዕፊሃ፣ አላህ ያሽርሽ፣ አላህ ያድንሽ። ሩቅያዎቹ ብዙ የሚያስቸግሩ ስራዎች አይደሉም። ሩቅያ የሚደረግባቸው አየተል ኩርሲ ሱረቱል በቀራ ውስጥ ያለው እና ሙዓዊዘተይን፣ ቁል ሁወላሁ አሐድ፣ ሱረቱል ፋቲሃ እነዚህ ናቸው የሩቅያ አያቶች ዋናዎቹ እነዚህ ናቸው። በተለይ ቁል አዑዙ ቢረቢል ፈለቅ፣ ቁል አዑዙ ቢረቢን ናስ ዋና አትኩረው ስለዚህ ብቻ የወረዱ ነው የሚመስሉት። أعوذ برب الناس፣ ملك الناس፣ إله الناس، من شر الوسواس الخناس ነው። ይሄኛው ደግሞ أعوذ برب الفلق من شر ما خلق من شر غاسق إذا وقب ዱዓ ነው። ስለዚህ እነዚህን በደንብ አስቦ መቅራት። አየተል ኩርሲ ጅኑ ሳሒሩም ደግምተኛውም የሚፈራው አስማኡላህ አልሑስና በውስጡ የተካተተበት ነው። እነዚህ ያለፉት ሌሎቹ ሱራዎች ላይ ያሉት ቢቀሩ ጥሩ ነው፣ ባይቀሩ ችግር የለውም። ስለ ሲሕር ያለው ሙሳ ቂሳ ላይ ያሉት የሲሕር አያዎች መቀራታቸው ብዙም ማስረጃ የላቸውም። አያት ሩቃ የሚባሉት እነዚህ ናቸው። አየተል ኩርሲ፣ ፋቲሓ፣ ቁል ሁወላሁ አሐድ እና ሙዓውዘተይን ናቸው። ጀዛኪላህ ኸይር፣ ባረከላሁ ፊክ። እሺ ጥያቄ።
ሰላም አለይኩም ወረሕመቱላሂ ወበረካቱ ኡስታዙና።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
አይዋ፣ ከጥያቄው ላይ ለማብራራት ማለት ነው ያልገባኝ ነገር ስላለ።
ሱረቱል ፋቲሃ ስንት ጊዜ እንደሚቀራ እና እንደዚህ ሱረቱል ናስ፣ ሱረቱል ፈለቅ፣ አያቱል ኩርሲ ስንት ስንት እንደሚቀራ ብታስረዱኝ።
ያ ሸርጥ የለውም፣ ሸርጥ የለውም። እስከ ቻልሽው ድረስ መቅራት ነው። እስከ ደከመሽ ድረስ መቅራት ነው።
ጠይብ ሐማም ይዤበት ልግባ ያኔ የቀራሁበትን ውሃ?
ለምን?
ሩቅ ያረኩበትን ውሃ ሻወር ብወስድበት።
አሃ፣ ችግር የለውም።
አዲሳ
ችግር የለውም። ልትታጠቢበት፣ ሰውነትሽን ታጠቢበት፣ ልብስሽን ታጠቢበት፣ የሚያምሽበትን ቦታ ታጠቢበት፣ ምንም ችግር የለውም።
ጀዛኩሙላህ ኸይረን።
ሻሃችን እዚህ ጋር አንዳንድ ሩቅያ የተቀራበትን ውሃውን ያው ሐማም ይዛችሁ አትግቡ የሚሉ አሉ መሰለኝና በዛ ግራ ተጋብታ ሊሆን ይችላል።
አይዋ ሳህ እንደዛ።
ሩቅያ የተቀራበትን ውሃ ይሄ በትና ሐማም ይዛችሁ አትግቡ የሚሉ አሉ። እና ያንን ሰምታ ግራ የተጋባች ይመስለኛል።
ሐማም ማለት ያው ለስቲንጃ አታርጉት፣ ለቆሻሻ አታርጉት ማለት ነው እንጂ ታጠቡ ማለት ታዲያ የት ትታጠባለች? ሜዳ ላይ አትታጠብ፣ መኝታ ቤት አትታጠብ።
Live ካላችሁ እህቶች ባረከላሁ ፊኩም።
طيب ጀዛኩም። ፈጅር ሶላት አልፎኝ ተነስቼ አስቀድሜ እምሰግደው ሱናን ነው እምሰግደው እንዴት ይታያል? ፈጅር ሶላት ያለፈው ሰው ማለት ፀሐዩ የወጣበት ማለት ነው። እሱ ከሆነ ሱናውን ሰግዶ ከዚያ ፈርዱ ይሰግዳል። ግን ሊያልፍ አለፈ የምንለው በጣም ድንግጥ ብለን የምንሰግድበት ሊወጣ ሲል ከደረስነ የመጀመሪያ ፈርዱን ነው የምንሰግደው። የመጀመሪያ ፈርዱን ነው። ምክንያቱም ፈርዱን አንዱ ረክዓ ሰግደን እንኳን ቢወጣ እንኳን ፈርዱን እንዳገኘ ነው ስለሚቆጠር ማለት ነው። ተረድታችሁኛል?
አዎ አዎ። እጅ ያወጡ
Chat ላይ ቻቱ ላይ አይቼው ነው። እሺ።
አዎ ገብቶኛል። እህት admin ኦች።
እሺ።
ኡስታዝ፣ እኔ ነኝ ይህን ጥያቄ የጠየኩት፣ አልገባኝም።
የትኛው? የፈጅሩ?
የፈጅሩን ሰላት።
የፈጅር ሶላት ያለፈው ማለት ሁለት አይነት ነው። አንደኛው ሙሉ በሙሉ ያለፈው ፀሐይ የወጣበት ነው። ፀሐይ የወጣበት ከሆነ የሚሰግደው መጀመሪያ ሱናውን ይሰግዳል፣ ከዚያ ፈርዱን ይሰግዳል። ግን ሊወጣ ሲል ወጣ አልወጣ እያልሽ ከሆነ ያለሽው ፈርዱን ጀምረሽ ይውጣብሽ፣ ሱና እየሰገድሽ እንዳይወጣብሽ ለማለት ነው።
ጀዛኩሙላሁ ኸይረን፣ አሁን ገብቶኛል።
ሌላ?
አይዋ አሰላሙ አለይኩም ሸኹና፣ የቀረ ጥያቄ ስላለ ነው። ከዚህ ከማመሜ የተነሳ ማለት ነው ስቀራ ስሰግድ ማለት ነው እንደዚህ ረከዝ ብዬ ባሰብኩ ሰዓት ሽቅብ ይለኛል። እና የዛን ሰዓት ሶላት የማቋረጥ ነው ያለብኝ ወላ እንዴት ነው? እኔ አንዳንዴ ሃይላንድ ይዤ በዛ እየተፋሁኝ ሶላቴን አላቋረጥም ብዬ እሰግዳለሁኝ።
ከምን ጋር የተያያዘ ነው ይሄ ብለሽ ነው የምታስቢው?
ወላሂ እኔ እንግዲህ እንጃ ከምን እንደመጣ ላውቀው አልቻልኩም። በቃ በሐኪም ቤት ስሄድም ህመሜን ላውቀው አልቻልኩም፣ ሊያገኙልኝ አልቻሉም።
አይ ሁልጊዜ ነው የሆነ የሆነ አጋጣሚ ላይ ነው?
እና እኔ በቃ ያመኛል ብዬ ስፈራ ማስተንተን ተዋለሁ ነው እንጂ እንዲሁ ካስተነተንኩ በቃ ረኩዝ አድርጌ ከቀራሙ እንትን አልኩም በቃ ያመኛል። እንግዲህ ወደ 2 አመቱ ሊያደርገኝ ነው ይሄን ነገር ከጀመረ። ግን ይሄ ይባስ ይሄን 6 ወር በጣም ብሶብኛል።
ለማንኛውም እስቲ በግል እንትን በይና ያለሽበት ቦታ የት ነው ያለሽው? ሳውዲ ነው?
ሳውዲ ጅዳ። አይዋ።
ጠይብ፣ በግል ዋትሳፕ ላይ ላኪልኝና አንዳንድ ነገሮችን።
አድራሻ?
ከኡስታዝ አብዱራህማን ጻፍላት ከቻልክ።
ጠይብ፣ እሺ።
ጀዛከላሁ ኸይረን።
378ቱን ላከው አብዱራህማን፣ 378 ላከው።
378፣ እሺ።
እሺ፣ ሌላ አለች?
ኡስታዝ፣ የዙሁር ሰላት፣ ዙሁር ሰላት ወቅቱ ገብቶ ሳለ አስቀድሞ ሱና መስገድ ይቻላል ወይስ መጀመሪያ ፈርዱን ሰግዶ ነው በኋላ ሱና የሚሰገደው?
የዙሁር ሶላት ሳይደርስ እኮ ሱናው አይሰገድም። አዛን ከተደረገ በኋላ ወይም ወቅቱ ከገባ በኋላ ሱናውን መጀመሪያ አራት ወይም ሁለት ከሰገድን በኋላ በመጨረሻው ደግሞ ሁለት ወይም አራት ሱና እንሰግዳለን። አሁን ሊያልፍ ቢልብን፣ አሱር አዛን ቢደረግብን ግን አሁን ያለው ሰዓት የመጨረሻው የዙሁር ሰዓት ስለሆነ ሱና ሰግዳለሁ ስትይ ፈርዱ ሰዓቱን የበለጠ ማዘግየት የለብሽም። ግልጽ ነው? ገብቶሻል?
አዎ ኡስታዝ፣ ገብቶኛል።
نعم.
ገብቶኛል። ጀዛከላሁ ኸይረን።
يا نعم.
እህቶች ኢንሻአላህ እጅ ያወጡ ሳይደርሳቸው በመሀል
هذا وقت بروح بالله عليك من هذا شمس، استغفر الله، ماما شمس.
ራኒያ መሐመድ ቀጥይ ኢንሻአላህ፣ አንቺ ነሽ። ከራኒያ በኋላ ኑሪያ ነሽ። እንደዛ እያለ ቀጥሉ ኢንሻአላህ። እጅ ያወጡ ሳሉ mic አትክፈቱ እህቶች እባካችሁን፣ በመሀል አትጠይቁ። እነሱ ተራ እየጠበቁ ነው።
ጀዛኪላህ
ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ።
ሸህ፣ የኔ ጥያቄ ዘካተል ማል እነዚህ የተፈናቀሉት ምናምን ለእነሱ መስጠት እንዴት ያኔ ማለት መስፈርት አለው መሰለኝ ዘካተል ማል ለስምንት አይነት ሰዎች። እነዛ ደግሞ ያው ክርስቲያንና ሙስሊም ይመስሉኛል እዛ ጋር የተፈናቀሉት፣ እና ለእነሱ መስጠት እንዴት ነው፣ ይበቃል ወላ እንዴት ነው?
ብዙዎቹ ሙስሊም የሆኑበት ከሆነ ይቻላል። አሁን ያለው ለምሳሌ ከዚህ ሰሜኑ አካባቢ ላይ ያለው ስደተኛ ላይ 75 80% ሙስሊሙ ነው የሚል ነገር አለ እና እዚያው ላሉት ለሙስሊሞቹ ለይቶ መስጠት ባይቻል እንኳን በብዛት እነሱ ስለሚሆኑ ችግር የለውም።
ለይቶስ ለሙስሊሙ ምናልባት ታዋቂ ሰው ምናምን ከተገኘ ለሙስሊሞች ስጡልኝ ማለት ከኢኽላስ ለመጥራት ይቻላል።
እሱ እስካመቸ ድረስማ ጥሩ ነው። እሱን ማድረግ እስከተቻለ ድረስ። ግን ካልተቻለ፣ እሱን ማድረግ ካልተቻለ አሁን ይሄ ሁሉ እልቂት እያለ እያለቀ ዝም ብሎ ማየት ተገቢ አይደለም። ብዙዎቹ ያሉበት አካባቢ፣ ብዙዎች ሙስሊም ያሉበት አካባቢ ላይ ቢሰጥ ችግር የለውም። ግን ለሙስሊሙ ብቻ በዚያ ሰዓት ላይ በተለይ ይህን የዘካውን ገንዘብ በተለይ ለይቶ ለሙስሊሞቹ ማድረስ የሚቻልበት እስከሆነ ድረስ ይህንን መጠቀም የለም።
አይዋ መርሐባ ጀዛኩሙላህ ኸይረን። ሌላኛው ጥያቄ አንድ ክርስቲያን ጓደኛዬ ጋር ነው አንድ ጋር የምንሰራው እና በቃ የሆነ እንደማቀማጠል ምናምንም እንደዚህ ሀብብቲ ምናምን እንደምንባባለው አይነት የእናቴ ልጅ እንደዚህ ምናምን ነገር ትላለች። አው ደግሞ ወይ ማሻአላ ምናምን የሚለውን እኔ አልጠቀምላትም፣ ዝም ነው ምላት። እሷ ትላለች። እንደዚህ የሆነ ነገር ሲሆኑ ሲያነጥሱ ይመስለኛል የምንመልስበት ሰዓት አለ። እሱን አልሐምዱሊላህ ካሉ ነው፣ እሷ ደግሞ አትልም። አረቦቹ ግን ይላሉ። አሰላሙ አለይኩም ማለትስ እንዴት ነው? ሲሞቱባቸው ስለነሱ ምን አይነት ረድ ነው የምንሰጣቸው? ይሄ ለማለት ነው። ጀዛኩሙላህ ኸይር።
ጀዛኪላሁ ኸይረን ባረከላሁ ፊኪ። አንዳንድ ሰው ክርስቲያን ጓደኛ አለው፣ እንዳንቺ አብሮ ባይሰራም በየትኛውም የሀገራችን ማህበረሰብ አብሮ ነው፣ በጉርብትና ነው እየኖርን ያለ ነው እና የስጋ ዝምድና ያለን እንዳለን ሁሉ ሌሎችም የጉርብትና ባለቤት ጓደኞቻችን፣ የስራ ባልደረቦቻችን፣ የትምህርት የ class ጓደኞቻቸው አሉ። ከነዚህ ጋራ ይዋደዳሉ፣ ይፋቀራሉ፣ ይማከራሉ፣ ይተዛዘናሉ። በጣም ነው ሲለያዩ ይላቀሳሉ። እንደዚህ ሁሉ ያ ማለት የውስጥ የዲን ፍቅር አፈቀሯቸው ማለት አይደለም። ኩፍሩን ወደድሽለት ወደድሽላት ማለት አይደለም። አንቺ ጋር ያለችው ልጅ በጣም በባህሪዋ ጥሩ ናት፣ ታከብርሻለች፣ ትወድሻለች፣ ታዝንልሻለች። አንቺ የእሱን ያህል ብታዝንላት ብትወጃት ምንም አይደለም። አሰላሙ አለይኩም ወራህመቱላህ በማለት ግን አይጀመርም። ለሷ ግን እንዴት አደርሽ፣ ደህና ነሽ ወይ፣ እንደ ሀገራችን ደህና ሁኚ፣ ደህና ደሪ መባባል ምንም የሚከለክል ነገር የለም። እንዲሁም ጥሩ አርአያ ሆነሽ ልታሳየት ነው የሚገባው። እሷ ሩሂ ሀያቲ የእናቴ ልጅ የሀገሬ ልጅ ምናምን የወንዜ ልጅ ልትልሽ ትችያለሽ። አንቺስ ብትያት ምን ችግር አለ? ግን ያ ማለት ዲን ላይ ምናምን ላይ የሆነ ቀለዳል ማለት አይደለም። ለምሳሌ ነጥሳት የርሐሙኪላህ አትባል። እሷ አልሐምዱሊላህ አላለችም፣ ገና መች አመነችበት እና እሱ ሌላውም አሰላሙ አለይኩም ወረሕመቱላሂ ወበረካቱ እንዴት አደርሽ አትጠይቃት፣ ደህና አደርሽ ወይ? አረቦቹ አሰላሙ አለይኩም ይላሉ። አረቦች ምን አለባት? እነሱ ሐላልና ሐራም የሚያውቁ አይመስሉም እኮ አንዳንድ ጊዜ ትላልቆች ናቸው ሰዎች በገንዘብ ትልቅ ሆኑ እንጂ በእውቀታቸው ይህን ያህል አይደሉም። እነሱ የሰሩት ሁሉ ማስረጃ አይደለም። አንቺ ግን ይህን ያህል ልትጨናነቂ አይገባሽም። እንዲያውም በአርአያ በመሆን ራሷን ወደ አንቺ እንድትመጣ ወደ ማድረግ ግድ ነው። ጀዛኪላህ ኸይር።
ጀዛኩሙላህ ኸይረን ኢንሻአላህ። ያው ባለኝ አቅም እኔም እየታገልኩ ነው። ያው ኢንሻአላህ አላህ ይህዲያት፣
አላህ ያስለማት ኢንሻአላህ። በቅርብ ጊዜ ሰልማ ያው
ኢንሻአላህ ኢንሻአላህ። ጀዛኩሙላህ ኸይረን ጨርሻለሁ።
ጀዛኩሙላህ ኸይረን። ቁጥሩን የኡስታዝን ቁጥር ልክ ያለውን እዚህ ላይ ኡስታዝ አንድ በፌስቡክ ላይ የመጣ ጥያቄ አለ። እዚህ ጋር እንትን ብሏል መሰለኝ። እኔ በሰላት ጊዜ በሰገራ መውጫ በኩል ውዱ የሚያበላሽ አየር ይወጣብኛል፣ መቆጣጠር አልችልም። በወሊድ ምክንያት ተጎድቼ ነበር። ከአቅሜ በላይ ሆነብኝና ሁለት ሶስት ጊዜ ሰላት ማፈርስበት ሰዓት አለ። ከዚህም በላይ እንደገና ውዱ አደርጋለሁ። እንዴት ማድረግ አለብኝ ትላለች። ወጀዛኩሙላህ ኸይር።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። የማህፀን ፈስ የማህፀን አየር ውዱ አያስፈታም እና መጨናነቅ አያስፈልግም። አንዳንዱ ሰው ልክ እንደ በሰገራ መውጫው እንደሚወጣው ፈስ አይነት መስሎት ውዱ ያበላሻል መስሎት የሚጨነቅ ሰው አለ። ሪሑል ቁቡል ይለዋል ኪታቡ። ሪሑል ቁቡል እና ሪሑል ዱቡር ነው። ሪሑል ቁቡል ውዱ አያስፈታም። ሪሐል ቁቡል ነጃሳም አይደለም፣ ምንም አይደለም፣ ምንም የለውም። ሪሐል ዱቡር ግን ነጃሳ አይደለም፣ ግን ውዱ ያስፈታል። ሪሐል ቁቡል እና ሪሐል ዱቡር ውዱእ አያስፈታም። ሶሒሁ ውዱእ አያስፈታም። ይሄው ሼኽ አንዱ ሼኽ ተጠይቆ هل ينتقض الوضوء من خروج الريح من القبل ተብሎ ተጠይቆ ሼኹ ምን እንዳሉ አብራችሁ አዳምጡ፣ ተከተሉ። ይሄ በጣም ብዙ ጊዜ ሴቶች እህቶች ስለማያነሱ ነው እንጂ ይህ አይነት ነገር ብዙ ነገር ያጋጥማቸዋል። أنا قرأت أن من نواقض الوضوء ليس فقط خروج ريح من أحد السبيلين وإنما أيضا خروج ريح من فرج المرأة، ومنذ ذلك الحين وأنا متعبة لعدم تمييزي للريح التي تخرج من الفرج، وكلما أشعر بأي شيء من الفرج أعتقد أن وضوءي انتقض، وذلك كثيرا ما يحصل معي بعد الوضوء مباشرة، فأعمل على إعادة الوضوء. እና ብሎ እስከ መጨረሻው ድረስ كيف أميز أن ما حصل خروج الريح من الفرج؟ جزاكم الله خير. فخروج الريح من القبل سواء كان رجلا أو امرأة مختلف في نفسه للوضوء، فذهب الحنفية والمالكية إلى عدم نقضه للوضوء لأنه خارج غير معتاد، ولعدم ورود الدليل الصريح بالنقض، والأصل بقاء الوضوء. ሻፊዕያ እና ሐናቢላ ውዱእ ያበላሻል ብለዋል። لا وضوء إلا من صوت أو ريح ስላሉ ብለው ያሉ ሰዎች አሉ። ማስረጃ የለም። لكن لا ينتقض الوضوء إلا إذا تأكدت من خروج الريح ብሎ ውዱእ ማድረግ ያለበት የሚሉ ሰዎች አሉ። ማስረጃ የለውም። ريح القبل ውዱእ አያስፈታም። جزاك الله خيرا።
ውዱ አያስፈታም የሚለውን ነው የምንይዘው። ትንሽ ድምጾች እየተቋረጡ
አዎ፣ አያስፈታም፣ አያስፈታም፣ አያስፈታም። ማስረጃ የለውም።
ስለዚህ ዝም ብላ መስገድ ትችላለች ማለት ነው።
ትችላለች። አዎ። በተለይ ደግሞ እኮ በተለይ ሐታ ከዚያኛው ቦታ እንኳን የሚወጣ ቢሆን እንኳን ሶላት እስከምትጨርስ ድረስ መቆጣጠር የማትችል ከሆነ انفلات الريح የሚባል ነገር አለ። انفلات الريح ማለት ፈስን መቆጣጠር የማይቻልበት፣ ሌላው ሰለሱል በውል ሽንት መቆም የማይችልለት እነዚህ ሰዎች እኮ ወይም እንፊላ እንትን ምንድን ነው ሩዓፍ ሰይላኑ ሩዓፍ ነስር የማይቆምለት ሰው እየፈሰሰ መስገድ ይችላል። እየፈሰሰ ጀዛኩሙላህ ኸይር። አይዋ እጅ አወጣችሁ። አይዋ ሌሎች
ራና መሐመድ፣ ኑርዬ ወላ ኑሪያ?
ኑሪያ አሕመድ።
ኑሪያ አሕመድ።
ዛህራ አሊ ሙሐመድ።
አሰላም አለይኩም ኡስታዝ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ሁለታችሁም አንድ ነው። ኑሪያ አሕመድ። እሺ
መርሐባ ጀዛኩም አላህ ኸይረን። እኔ ሶስት ጥያቄ ያለኝ ኡስታዝ።
አንደኛው
ያው ሴት ልጅ ናት የላከችኝ፣ እሷ ትዳረኛ ናትና ሳውዲ አረቢያ ነው የምትኖረው እና እናቴ በችግር ነው ያለችው፣ ቤተሰቦች ሁሉም ያሉት በችግር ነው እና ባሌ ሳያቅ ብር ማላክ እችላለሁ ወይ? እሱ ግን ነግሬት ከላኩ ችግር ይፈጠራል በመካከላችን፣ እንዴት ማድረግ አለብኝ ስትል እኔ እጠይቅልሻለሁ ብያታለሁ።
ሁለተኛው
ደግሞ ቅድም እህቴ እንደተናገረች ነው። አንዳንድ ሰዎቹ የኡስታዞችን ስም ዘርዝሮ የዑለማዎችን ስም ዘርዝሮ እንደሱን ዳዕዋ አታዳምጡ፣ እንደሱን ትምህርት አታዳምጡ የሚለን ሰው አለ። እንደዚህ አይነት ሰው እንዴት እንደሆነ እኔ ባላቅም ዝርዝራችሁን ታዋቂ የሆኑ ኡስታዞች ትምህርታችሁን አታዳምጡ፣ እንደሱን ዳዕዋ የሚለቁት ነገር አትከታተሉ የሚሉ ሰዎች አሉ። ሶስተኛው ደግሞ ዝክር ነው። اللهم افتحنا من ما سترت استرنا من عفوا دقيقة. اللهم افتحنا ما تسكر استرنا ما تحسر። እንዴት ይታያል ይሄ ዝክር? ሰው ሲለው ሰምቼ ነው እኔ አላሁ አዕለም።
አይ ከኋላኛው ልጀምርና ይሄኛው ዚክሩን የማላቀውም ብዙም አላማረኝም። ብዙ አረበኛው እንግዲህ በደንብ አላነበብሽውም ይሆናል። ሰከር መቼም ይሄ አረበኛው ዳርጅ ነው። ሌላው አረበኛም ብዙ አላለኝም፣ አልገባኝም። ሁለተኛው ጥያቄሽ ይሄ ስም ዘርዝሮ እነገሌን እነገሌን አትስሟቸው የሚለው ሰው ያው ቢሱረቲል በሸር በሰው ስዕል የተላኩ የሰይጣን መልእክተኞች ይመስሉኛል እነዚህ። ምክንያቱም እንደው የፈለገው ቢሆን ከአይሁድና ከነሷራ ከፍተው አይደለም እነዚህ ስማቸው የሚጠሩ ዑለማዎች፣ ስማቸው ያሉ ዑለማዎች ካለው በኢስላም ላይ ከሚሰራው አካላት ከፍተው አይደለም። ምናልባት የግል ቅሬታ ይኖረዋል ወይ እነሱን በማንሳት እንደዚህ ያሉ ሰዎችን ስም በማጥፋት የራሱን የሚያዳብረው ነገር ይኖረዋል። መልእክተኛ ይሆናል። የሆነ አካል መልእክት ልኮት ሊሆን ይችላል፣ አናቅም እንጂ ኡመተል ኢስላምን እያስተማሩ ያሉ ሰዎችን ስም ዝርዝራቸው እነሱን አንስቶ እንዳትሰሙ ብሎ ማስጠንቀቅ ማንን ለመጥቀም ማንን ለመጉዳት እንደሆነ እንኳን ለኛ አይደለም ለህፃን ልጅ ይገባዋል። የመጀመሪያው ጥያቄ ምንድን ነበረ?
እሷ እዚህ ሳውዲ አረቢያ ነው ያለችው። ያ ደግሞ ያላካት ባለቤቷ ነው እና ቤተሰቦች ችግር ላይ ነው ያሉት። ወለድ ደግሞ ሊገቡ አልፈልግም።
ቤተሰብ ሳያውቅ እናትን መርዳት የሚል ባል ሳያውቅ ፊል ሐቂቃ እንዲህ ያሉ ባሎች አላህን ሊፈሩ ይገባቸዋል። እናትም ከአቅሟ በላይ ካልሆነ በስተቀር የልጅቱ ትዳር ጋር ሊጋጭ የሚችል ነገር ማድረግ የለባትም። እናት ልጆች፣ ወንድ ልጆች ካሏት፣ ወንድሞች ካሏት፣ አባት ካላት ወደ እነሱ ነው መሄድ ያለባት እንጂ ሴት ልጅን ማስቸገር የለባትም። ሴት ልጅ እናቷን መርዳት ግዴታዋ አይደለም፣ ሁልጊዜ አይደለም። ግን አንዳንድ አጋጣሚ ላይ ወንድምም የሌላት፣ አባትም የሌላት፣ ልጅም ወንድ ልጅም የሌላት፣ ባልም የሌላት እናት ካለች ምን ታደርጊያለሽ? እሷን ነው የምትከድሚው። ስለዚህ እንዲህ ያለች ከሆነች የዚያን ጊዜ ከባልና ከእናት እናቷን መርጣ እናቷን መከደም የግድ ይልባታል። አለበለዚያ ግን እንዲያው በተለያዩ ወገኖች ልትረዳ ሲገባት ያንን ወደኋላ ትታ እሷ ላይ ሳኡዲ ብቻ ስለሆነች አሜሪካን ስለሆነች ባልሽን ቢፈቅድ ቢፈቅድም እኔ ላይ እኔን ያለሽ እያለች የምታስቸግር የለባትም። ባል ደግሞ ይሄንን አቻችለው መቀጠል መቻል አለባቸው። ልጇን ወዶ እናቷን ጠልቶ አይሆንም። ልጅቱ ከአቅሟ በላይ በሆነ መልኩ ስህተት ውስጥ እንዳትገባ ማቻቻል ያስፈልጋታል። ለማንኛውም ደብቆ መስጠት የሚለውን ነገር አልደግፍም። ገንዘቡ በሁለታቸው በኩል የሚመጣ ከሆነ ማለት ነው። በእሷ በኩል የሚመጣ ገንዘብ ላይ አስሉ ባለ አዛዥም አይደለም። ውል ከሌላቸው እኔም አንቺም የጋራ ሰርተን እንድንኖር አንቺ ውጭ ሀገር ሄደሽ ስሪ፣ እኔ እዚህ ልስራ፣ እንስማማ በሚል ተባብለው ከሄደች ይሄ ገንዘብ የጋራ ገንዘባቸው ነው፣ የእሷ ብቻ አይደለም። ስለዚህ ለሱ እኔ የራሴን ድርሻ ከፈለግኩ በራሴ ድርሻ፣ አለበለዚያ በሁላችን ድርሻ ለእናቴ ይሄን ያህል ልሰጥ ነው ብላ ማሳመን መቻል ያስፈልጋል። ይሄ ሙሽኪላ ቀላል ሙሽኪላ አይደለም። በጣም ማህበረሰቡን እያመሰው ያለ እህቶቻችን እየተቸጋገሩ ያሉበት ነገር ቢኖር ይሄ ነው። አንዳንድ ባል እንደማንም ትኬት ቆርጦ ስለላከ ብቻ ሁልጊዜ የእሱ ከዳም ሊያረጋት ይፈልጋል። እሱ ጫቱን እየቃመ በየአይነቱ በየቦታው እየተዝናና እሷ እናት ለፍታ ያሳደገ እየተማቀቀች እንዲኖሩ ይፈልጋል። እና ይሄ ነገር ዝም ብሎ ማየት ይከብዳል። ዑሙመን ግን እንዲያው ጠቅለል ታርጎ ሲታይ የውላቸው መታየት አለበት። ሁለተኛ የሴትዮዋ ትክክለኛ ችግር መታየት መጠናት አለበት። ሌላ አማራጭ እውነት የላትም ወይ? እነዚህ ሁሉ መታየት አለባቸው።
መርሐባ። ቤተሰቦቿ እንዳላችሁ ወንድሟም አላት አባትም አላት ሁሉም አሉ።
አይ እሷ ትዳሯን ተያዝ፣ ትዳሯን ተያዝ፣ ትዳሯን ተያዝ። እናቷ በወንዶቹ ቤተሰቦች ነው ግዴታ ያለባቸው።
እኔ አሁን ጥያቄ የሆነብኝ መሬት ገዝቶ አውፍን መሬት ሽቶ ላከኝ። ከዛ መሬት የገዛበት አውፍን የሸጠበት ብር ከፍዬዋለሁ። እኔ ፈትዋ ጠይቄ በብርሽ አያገባውም ተብያለሁ ስትለኝ አላሁ አለም እኔ በፈትዋ ጊዜ ትምህርት አለኝ እኔ እጠይቅልሻለሁ ነው ያልኳት። ይሄ ብቻ ነው እኔ ግራ ያስጋባኝ። እንደፈለግሽ ማላክ ትችያለሽ ተብያለሁ አለች እሷ።
የድሮ ገንዘቧ ነው።
ላ እሱ ልጁ እዚህ ከመጣች በኋላ ሰርታ ከፍለዋለች፣ እዚህ የመጣችበት ብር ማለት ነው። ከዛ የፈለግኩት ማድረግ ትችያለሽ ተብያለሁ ስትለኝ አላሁ አለም አልኳት። እኔ እጠይቅልሻለሁ እንጂ እኔ የምላውቀው ነገር የለም ብዬ ያው ወደ እናንተ ጋር አላህ ወፊቆኝ መጥቼ ጠየኳችሁ። ጀዛኩሙላህ ኸይረን።
ባረከላሁ ፊክ ጀዛከላሁ ኸይር። አይዋ ቀጥይ። ማነሽ? ዛህራ ቀጥይ።
أيوة السلام عليكم ورحمة الله وبركاته።
وعليكم السلام ورحمة الله وبركاته።
جزاكم الله خيرا يا شيخنا። እናም ጓደኛዬ ያው አንድ ጥያቄ ጠይቂልኝ ብላ እሷ ለመጠየቅ አፍራ ያው መቼም በዲን ንፍረት የለም ብዬ ነው። እናም ባለቤቷ በሚሳፈርበት ሰዓት ያኔ በቪዲዮ የሚፈልገውን አካላቷን እያየ መሰለን ስሜቱን ማርካት ይፈልጋል። እና እሷ ደግሞ በዲናችን ራስን ማርካት ሀራም ስለሆነ እንደዛ ይቆጠርብናል ትለዋለች። እሱ ደግሞ ሀላሌ ነሽ እኮ ስለዚህ የፈለግኩትን ማድረግ እችላለሁ ማለት እሷ ግራ ያጋባት ምንድን ነው እሱ ያው ብልቱን እየነካ ነው። እሷን በቪዲዮ ቢያይም ያው ሀላሉና ሚስቱ ናት፣ ግን እየነካካ ስለሆነ እንትን ስሜቱን የሚያረካው እና ለዛ ተው ስትለው እሱ ደግሞ ያው ሀላሌ ነሽ እያለ በዚህ ላይ ግራ ስለተጋባች ነው ማለት።
አይ ሁለቱ የተለያየ ነዋ። እሱ ራሱን እየነካካ ማርካት ይሄ ወንጀል ነው፣ በኢስላም የተከለከለ ነው። ይሄን ነው። እሷን ማየቱ ግን እሷን እንግዲህ እሷን ሰውነቷን ቢያይ ምንም ችግር የለውም፣ በዚያ የሚረካ ከሆነ።
እሷን እያየ ነው እሱ እሷን እያየ ነው እሱ ብልቱን እየነካ እንትን የሚያፈሰው ማለት ነው።
ሁለቱ አንደኛው ወንጀል ነው፣ ሌላኛው ወንጀል አይደለም። መነካካቱና እንትን ማየቱ እሷንም ቢያይም ባያይም ነካክቶ ማፍሰስ ክልክል ነው። ግን እሷን ማየቱ ግን የሚያረካውም ይሁን ማያረካውም ይሁን አይቶ ከረካም ካልረካም ለምን አየህ ተብሎ የሚጠየቅበት ምንም ምክንያት የለውም። ባይሆን እኔ አንድ ሰው የነገረኝ በቅርብ ጊዜ አንዳንድ ጊዜ ካሜራው እኛ ብቻ ነን የምንቆጣጠረው በሚል ከማዶና ማዶ ሆኖ የሆኑ ያልሆኑ ነገሮችን እየፈጸሙ አንዳንድ ጊዜ ካሜራው ሊወሰድ ሊጠለፍበት የሚችልበት አጋጣሚ ሊኖር ይችላል የሚል ስጋት አላቸው። አላቅም፣ እኔ የቴክኖሎጂ ባለሙያ አይደለሁም። ኡስታዝ አብዱራህማን አሉ ከዚህ የተሻሉ። ግን ሊሰረቅ ይችላል፣ ሊወጣ ይችላል። አንቺን ብቻ አይደለም የሚያይሽ ባሉ፣ አንቺ እሱ ብቻ አይደለም አንቺን የሚያየው። ምናልባትም እኛም በቴክኖሎጂ አጠቃቀማችን ነገር ነክተን share ልናደርገው እንችላለን፣ ወይም ደግሞ ካሜራው مراقب ሊሆን ይችላል የእናንተ በሆነ አጋጣሚ እና ይህንን አለመጠቀሙ ይመረጣል። አለመጠቀሙ ከዚህ ነፃ ነው ብሎ የሚያምንበት ከሆነ ግን የእሱ ነካክቶ ምናምን ከመነካካት ጋር ምንም ግንኙነት የለውም። እሷ ጋር እሷን እያየ ደግሞ እየነካ ከሆነ በእሷ ምክንያት ከሆነ የሚነካካው ለዚህ በር መክፈትም የለባትም። ወንጀል ነው። ለዚህ ወንጀል እሷ ምክንያት መሆን የለባትም። ሀላሉ ስለሆነች አልጋ ላይ እሷ ጋር ተኝቶ እየነካካ ቢያፈስ ወንጀል ነው። ስለዚህ እሷ ለዚህ ወንጀል ምክንያት መነሻ መሆን የለባትም።
ጀዛኩም ላሁ ኸይረን፣ ጀዛኩም።
ኑሪያ አህመድ፣ ኑሪያ አህመድ፣ ራኒያ መሐመድ።
እኔ ቅድም ጠይቄያለሁ፣ ግን የሆነ ማለት ጥያቄው ጋር ያልተመለሰልኝ ሲሞትባቸው ምንድን ነው የሚባለው? እሱን አልመለስኩልኝም እንጂ ቅድም እድል
ሲሞትባቸው እነሱ ያው አላህ ጽናቱን ይስጣችሁ ይባላሉ። መቼስ አላህ ይማረው የሞተውን አይባል።
አይዋ፣ አላህ ጽናቱን ይስጣችሁ ማለት ይቻላል።
አሰላሙ አለይኩም ወረህመቱላሂ ወበረካቱህ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። Live ላይ ነው ያለው፣ live ላይ ነው ያለው ጥያቄ።
እሺ፣ አንዴ ኡስታዝ፣ የኡስታዝ ካሊድ።
Live ላይ እኛ አሁን ስልክ ሊሰጡ። ራኒያ ጠይቀሻል?
ጠይቄያለሁ። ኡስታዝ ማለሽ ሰዓት አለ ወይስ ሌሎች አሉ? አንድ ጥያቄ ቀሪ ነበር። ሌሎች ካሉ ይበቃኛል። ጥያቄ።
እህታችን ሙኒራ እና ፋጡማ ሰይድ ናቸው አሁን እጅ ያወጡት። እጃችሁን አውርዱት። ራኒያ፣ ዙዙና ኑሪያ please።
መርሐባ።
እሺ፣ ፋጢማ ሰይድ ያለ።
بس دقيقة፣ አንድ ጥያቄ ብቻ ልጠይቅህ እህቴ ማለት።
አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ጀዛኩሙላህ ኸይር ሸሃችን። የኔ ጥያቄ ኡዝር ያለበት ቅድም በተናገራችሁት በሶላት ዙሪያ በየሶላቱ ሶላት ወቅቱ ተገባ በኋላ ነው ወዱ የሚያደርገው ወላ መግሪብን በሰገደበት ኢንሻ መስገድ ይችላል?
አይችልም፣ አይችልም። የሆነ ሰው እንዲህ ያለ ችግር ያለበት ሰው በየሰዓቱ ውዱ ማድረግ አለበት። እንዲያውም እስቲሐዳ የሚባል ዑዝር ያለባት ሴት፣ ደም ሁልጊዜ የሚፈሳት ሴት ሰውነቷን ትታጠብ በየቀኑ፣ አንዳንዱ በየሶላቱ፣ አንዳንዱ ደግሞ ልክ በየሁለት ሰዓት ሶላቶች የሚል አለ። ቢያንስ ቢያንስ ውዱ ሙጅመዕ ዐለይሂ ነው። በየሶላቱ ውዱ መደረግ እንዳለበት ሁሉም ይስማማሉ።
ጀዛኩሙላህ ኸይር።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
ጀዛከላህ ኸይር ኡስታዝ። አላህ ረጅም እድሜ ከጤና ጋር ይስጥ።
አሚን ያ ረቢ፣ አሚን ያ ረቢ።
የኔ ጥያቄ እኛ ያለንበት ሀገር ላይ እንደዚህ እቃ ስንገዛ፣ ቴሌቪዥን ወይ የሆነ ነገር ስንገዛ ኢንሹራንስ መግባት ትችላላችሁ ይሉናል። ድንገት ከተሰበረ እንዲተኩልን ማለት ነው። እና ያ ነገር ይቻላል ወይስ ክልክል ነው ለእቃ?
ወለድ ነገሮች አለመግባቱ ጥሩ ነው። ወለድ ነፃ ከሆነ ችግር የለውም። ወለድ ባለበት ላይ ግን ኢንሹራንሱም ባንኩም አንድ ነው። ምንም እንትን የለውም።
ክልክል ነው ማለት ነው።
አዎ፣ አለማድረጉ ነው ጥሩ። የሚያስገድድ ነገር ከሌለ በስተቀር በእንዲህ ያለ ጉዳይ ላይ ቢሰበር አላህ ይተካው እንጂ ምንም ለዚህ ብሎ እነሱ ጋራ የወለድ አስተባባሪ መሆን የለብንም።
እሺ፣ شكرا جزاكم الله።
بارك الله فيك። جزاكم الله خيرا። ዛሂር ጥያቄዎቻችሁ ዛሬ ሁሉም የተመለሱ ይመስለኛል። አልሐምዱሊላህ ዛሬ አክብሮናል። አላህ ስብሐነሁ ወተዓላ የበለጠ የተመቻቸ ነገር አላህ ያስተካክልልን። ቁጥራችሁም ጥሩ ሆኗል። 70 ሰዎች ለመሳተፍ ችላችኋል። አላህ ይጨምርላችሁ። በየግሩፑ ሁኔታውን share እያደረጋችሁ ሁሉም እንዲገባ ጥያቄዎቻችንን የበለጠ እያዳበርን ለመማማር እንድንችል አላህ ያድርገን። ሌላው ኡስታዝ አብዱራህማን አለ?
አለሁኝ ኡስታዝ አለሁ።
እና ከተቻለ እነዚህን ጥያቄዎች ወደ ጽሁፍ መቀየር ቢቻል የሚል ነገር አለ። ያው እኔ ጊዜ የለኝም አልችልም። ጥያቄዎቹ በጽሁፍ አብዛኞቹ በአንተ በኩል እየመጡ ነው ያሉት። እኒህ ጽሁፎች ከነመልሳቸው ለፊታቸው እየተደረገ መጻፍ የሚችል ሰው ቢገኝ ከእህቶቻችን የዚህ ባለሙያ ያለ ሰው ቢኖር ከተጻፈ በኋላ ሰብሰብ ካለ 200 300 ጥያቄዎች መልሳቸው ከተጻፉ በኋላ እኔ አንድ ቀን ሰዓት ወስጄ አይቼ ቁርአንና ሐዲስን ማስገብቼባቸው በወርድ አድርጋችሁ ከሰጣችሁኝ እኔ ወደፊት ታትሞ ሁሉ ሊወጣና ሊስተላለፍ ይችላል ብለን እናስባለን።
ጀዛኩሙላሁ ኸይር። ኢንሻአላህ ያው አብዛኞቹ ጥያቄዎች በተለይ እየተዘጋጁባቸው ያሉ ጥያቄዎቹ በጽሁፍ ነው ያሉት። ያው እንዳየነው ብዙዎቹ በኦዲዮ ያሉትና እነሱን ኢንሻአላህ ጽሁፍ ላይ ማገዝ የሚችል እህቶች ካላችሁ ከዚህ ወይም ይሄ ፕሮግራም የሚደርሳችሁ ማን ወንድሞች ወንድም እህቶች ወደ ጽሁፍ በተለይ ወደ አማርኛ መጽሐፍ የምተባበሩ ካላችሁ ኢንሻአላህ ኡስታዛችን እንዳሉት የምንልከው ፎርም አለ በዛ ላይ ወይም በግልም ቢሆን ብትልኩልን ኢንሻአላህ communicate አድርገን ያው ኡስታዛችን እንዳሉት ወደ ጽሁፍ መልክ መቀየር እንችላለን። ጀዛኩሙላሁ ኸይረን።
አልሐምዱሊላህ። ጀዛኩሙላሁ ኸይር። የዛሬው ጥያቄያችን እዚህ እናቆማለን ኢንሻአላህ። የሚቀጥሉት ሳምንት ላይ 15 ላይ እንገናኛለን። የኔ ጥያቄ የምንለብሰው ወርቅ 85 ግራም ካለፈ ዘካ ይወጅበታል። 85 ግራም በላይ ከሆነው ኧረ አይደለም አመለጠኝ ጥያቄው።
ይህ ጥያቄ የምንለብሰው 85 ግራም ካለፈ ዘካ ይወጅብበታል። 85 ግራም ላይ ከሆነው 8 ዓመት ይሆናል። እንዴት ነው ዘካ የማወጣው ትላለች። ሰምቷል?
ያለፈን ዘካ ማውጣት ግዴታ ነው። ዘካ ቀዷ ይወጣል እኮ ከወጀበ 10 ዓመቱ 20 ዓመቱ ከሆነ የ20 ዓመቱን ማውጣት ማለት ነው። የወርቅ ነገር ደግሞ ብዙም ስለማይቀያየር አንድ ነው ሂሳቡ። ስለዚህ ቀዷውን ማውጣት የ8 ዓመቱን ዘካ ማውጣት ግዴታ ነው። ባይሆን እዚህ ላይ የ8 ዓመቱ ዘካ ስታወጣበት ከ85 ግራም በታች ከወረደ አንዲት ግራምም ከቀነሰ አይወጅባትም። ግልጽ ነው።
እንዴት ኡስታዝ? በደንብ አልተሰማ መጨረሻ ላይ።
85 ግራም ሆኖ የ8 ዓመት አለ የሶስቱን እንዳወጣች ከ85 በታች የሚሆን ከሆነ ሌላ ብር የሌላት ነው ማለት ነው።
ዘካው ሰቀጠ ማለት ነው። ከ85 ከወረደ ዘካ አይወጅብም።
አይዋ።
ጀዛኩሙላህ ኸይር።
ሰላም አለይኩም።
ሰላም አለይኩም። ሰላም አለይኩም።
አሰላም አለይኩም።
በአንድ ጊዜ ቴሌፎን ላይ ያለውን መልስ። አይዋ፣ መሐመድ ነኝ። አዎ መሐመድ ነኝ። መሐመድ ማን የት ነው? እ አሎ፣ እ ምን አልከኝ? አካውንትህን እ እ አይሰማም። ልጄ፣ ማን አካውንትህን ላክልኝ ብሎ የሚጠይቅ ሳይነገር ማንነትህን ሳናቅ እኮ ታዲያ አልሰጠሁም፣ አካውንቱን አልሰጠሁም። ማን ነው እሱ? አብዱልመናን ነው? አሎ፣ ማን ነው የላከልህ? አይ፣ አይዋ፣ ሰላም አለይኩም። እሺ ዙሞች።
አሰላም አለይኩም።
አለይኩም ሰላም ወረሕመቱላህ።
ሌላ የሚጠይቅ ከሌለ ጠይቅ ኡስታዝ ፈቃደኛ።
ጠይቂ ጠይቂ፣ አዛን እየተደረገ ነው። ጠይቂ።
መርሀባ። እኔ አንደኛ ስለዚህ ስለ ዘካት፣ የገንዘብ ዘካ፣ አው ብዙ ጊዜ የገንዘቡን መጠን እንትን ስለማልል ስልክ ገንዘቡን ካለኝ ገንዘብ ይበልጣል የምለውን ጨምሬ ልካለሁ። ግን ያው መቁጠር እንትን ላይ ንግድ ስራ ላይ ስላለው እያንዳንዷን ቁጥሬ ስለማላቅ ይሄን ያህል ግምት ነው የኔ ሳንቲም ብዬ ከዛ በላይ ጨምሬ ብልክ እንዴት ይታያል?
አልገባኝም አልገባኝም።
Okay፣ አሁን እኔ የምሰራው እንትን ነው፣ ንግድ ነው፣ ሸቀጥ ነው፣ ሸቀጣ ሸቀጥ፣ ጥቃቅን ሸቀጣ ሸቀጥ ነው። አሁን እዛ ላይ የሸቀጦቹን የእያንዳንዷን ሂሳብ ሳንቲም ደምሮ ይሄን ያህል አለኝ ማለት እንትን አልችልም ከቦታ ሁኔታ።
አልቻልሽም። አዎ አልቻልሽም። እሺ።
አሁን እንደዛ ስለሆነ ይሄን ያህል ገንዘብ ይሆናል በሚል ይሆናል እና ይሄን ያህል ልክ ዘካይ ይወጣልኛል ብዬ የማስበውን ነው የምልከው። ከበለጠም በቃ እንደ እንትን እንደ ሰደቃ የሚሆንልኛል ብዬ ከማስበው ይሄ ገንዘብ አሁን ለምሳሌ 10,000 አለኝ ብዬ ካሰብኩኝ የ15,000 ያህል እልካለሁ ዘከትን የገንዘብ ብዬ ማለት ነው። እዛ ጋ አሁን ችግር ያመጣል?
አይ ችግር የለውም፣ ግን ግምቶቹ አሁን ያለው እቃው አይታወቅምና ነው። እቃሽ አታውቂውም።
አይታወቅም። ከእንትኑ ካለው ቦታ የተነሳ አይታወቅም። ደግሞ የብዙ መስቀልቀል ያለ ስራ ነው የሚሰራው።
አላኩል ሐል መቼስ ገፋ አርጋችሁ ስጡ ነው። እንዲህ ያለ ችግር ያለበት ሰው ገፋ አርጋችሁ ስጡ ነው የተባለው። ገፋ አርጎ የሰጠ ሰው ችግር የለውም። 10 ሊወድብኝ ይችላል፣ 11 ብሎ ሸክ ካለው 11 ብሎ መስጠት ማለት ነው።
አዎ እንደሱ ነው የማደርገው። እኔም እንደዛ ነው። አሁን ካለው የማስበው 10,000 ብዬ ካሰብ የ15,000 15,000 ነው ብዬ ካሰብኩ የ20,000ውን ዝም ብዬ እልካለሁ ማለት ነው። እና እዛ ላይ አሁን ከእንትን ከሌለው እንደሱ ቀጥላለሁ። አለዛ ግን ያው መቁጠሩ በጣም ከባድ ነው እኛ ጋር ካለው ጊዜ የተነሳ፣ ከጊዜ መጥበብ ከእቃዎቹ ትናንሽነት ተነሳ ይከብዳል። እዛ
አይ አላህ ያስተካክለዋል። አብሽሪ ኢንሻአላህ።
ጀዛኩም አላህ ኸይር ኢንሻአላህ። የቀድሞ ደግሞ ጥያቄ ስለ አሊም፣ ስለ ኢትዮጵያ አሊም ብቻ አይደለም። ሰው አሁን ለምሳሌ እኔ ሰው እንትን ማለት አይደል፣ ሌላ ቋንቋውንም ከማይችሉ አሊሞች፣ አረብኛ አሊም፣ የእንግሊዝኛ አሊሞችን እንዳለ ስማቸውን እየጠራ ነው እዛ ላይ እንጂ ኢትዮጵያኖችን ብቻ አይደለም attack የሚያደርገው ያ ሰው።
እና ያ ሰውዬ ደግሞ እኔ ዘመዶች አሁን ለምሳሌ family ቤት ወንድሜ ቤት ሲሄድ ያ አሊም ተከፍቶ አየዋለሁ እና አጥፉት፣ እውቀትም ቢኖረው እኔ የእሱን እውቀት መስማት አልፈልግም፣ አጥፉት እላቸዋለሁ። አሁን ከዛ ያው አንዳንድ ጊዜ ቆይህን ጨርስ ያዳምጡታል እና ለዛ ነው በጣም ሁሌ በቃ እንትን ቀልብያይ ስላልተመቻት ነው ቅድም ያልኩት። እንትን የሚለው የሚዞልመው እንትን ብቻ አይደለም። እና አንዳንዴ እንዲያውም ገብቼ እኔ ለምን አንተ እሺ ይሄን ነገር እውነት ለማስተካከል ከሆነ ያንተን አማርኛ እነዚህ እንግሊዘኛ ተናጋሪዎች አይሰሙህም፣ አረብኛ ተናጋሪ አሊሞች አይሰሙህም፣ ለምን ለአንተ ወንጀል አይሆንም እንዲህ ብዬ ሁሉ አነጋግሬው መልስ ሳይሰጥ አዳምጦ ዘጋኝ ማለት ነው። ስለዛ ነው ቅድም ያቀረብኩት እና እንደዛ ላይ ነው። አላህ እንግዲህ ሁላችንም እንጃ ከዚህ ፍትና የጠበቀን ካሁን ትልቅ ፍትና እና ለዛ ነው። ጀዛኩም አላህ ኸይር አፉን።
ባረከላሁ ፊኩም። ጀዛኩም ላሁ ኸይር፣ ባረከላሁ ፊኩም። አዛን ተደርጓል። شكرا። السلام عليكم ورحمة الله وبركاته።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ጀዛኩም ላሁ ኸይር ሸሃችን ረጅም ጊዜ ወስደው ያው ብዙ ጥያቄዎችን መለሱ። አላህ ሱብሓነሁ ወተዓላ ኸይር ጀዛውን በዱንያ በአኺራ እንዲከፍል እንመኛለን። እንግዲህ ያው የዛሬ ሐልቃችን ኢንሻአላህ በዚህ ይጠናቀቃል። ለዛሬ 15 ቀን ስንገናኝ ድረስ አላህ በሰላም ያቆየን ኢንሻአላህ። እንዳትረሱ በተለያዩ ሚዲያዎች ላይ ማስተላለፋችን እንዳንረሳ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ወንድም አብዱረህማን፣ ካልቸኮልክ link የፎርሙን link እህቶች እየጠየቁ ነውና እሱን ብትልክልን ድጋሚ።
ፎርሙን ላኩት፣ link ኡን ልክ ያለው
የዚህን የ voluntary ውን ሳይሆን
የጥያቄውን።
የጥያቄው ነው።
طيب አላኩትም።
ኡስታዝ አብዱራህማን፣ አንድ ጥያቄ። የሆነ የላከው መጀመሪያ የላከው link ላይ click ሲደረግ የቁርአን የተውሂድ ምናምን የተለያዩ እንትኖች አሉ። ግን ቁርአን click ሳደርገው download አድርጋችሁ ምናምን ይላል። ግን ምንም option የለም download የማድረግ። ምኑን ነው download የምናደርገው ወይስ ገና ስራ ላይ ነው?
አንዴ።